ከዚህ ነገር ውስጥ ሰው አያመልጥም ከተባለበት ነገር እግዚአብሔር ያስመልጣችሁ። ማን ነው ይሄን ሰው ከዚህ ነገር ያወጣዋል ሲባል ጣልቃ ገብቶ እንዳወጣው፣ ከእሳት ውስጥ እነ አብደናጎምን እንዳወጣ፣ ከአንበሳ ውስጥ ዳንኤልን እንዳወጣ፣ እናንተንም ባለቀ ነገር ውስጥ የገባችሁ፣ በተቆረጠ ነገር፣ በቃ ሰው ሁሉ በዘጋው ነገር ውስጥ ያላችሁ ሰዎች ዛሬ የሚያወጣ እጅ ያውጣችሁ። እነዚህ በሚያወሩ ሰዎች ወደኋላ እንዳትመለስ አምነህን ጀምራል፣ አምነህን ጨርሳል። Don't እነዚህ ጎረቤት የሰፈር ሰው የሚልን እንዳትሰማ ጨርሳል። ዛሬም እግዚአብሔር የሚላችሁ ጨርሱ። ወሬ አትስሙ። ይህ አካባቢ የሚጯጯኸውን አትስሙ። እንትና ሄደ መጣ ሲባል በቃ ልባችሁ አይውደቅ። Keep going፣ በቃ keep going። ማዕበሉንም ወጀቡንም በቃ ignore እያደረጋችሁ በቃ ቀጥሎ መሄዳችሁ። ያውጣችሁ። አሜን። እወጣለሁ የሚል አሜን ይበል። እወጣለሁ፣ እሻገራለሁ። እግዚአብሔር ለእኔ መንገድ አለው። አልጠፋም፣ አልሞትም። እግዚአብሔር ጉልበተኛ ነው። እሱን የሚሳነው ነገር የለም። ብርቱ ነው፣ ኃይለኛ ነው። ሃሌሉያ። አቅም አለኝ ከሚሉት በላይ እሱ አቅም አለው። አልፋና ኦሜጋ ነው። ኤልሻዳይ ነው። ያህዌ ጃራ ነው። ያህዌ ንሲ ነው። He's a provider። ያህዌ ጃራ። ኢየሱስ ያድናል። ስለዚህ ወደ ማርቆስ ልምጣ። መነሻችን የማርቆስ ወንጌል ነው አለን። ምን ልላችሁ ነው? እነዚህ ሰዎች የመጀመሪያ የእምነት ዋናው ነገር ይችላል ብሎ መነሳት፣ አይችልም የሚለውን negative thought ማውጣት። አንድ ቁጥር 1 ለመዳን፣ ለመፈወስ፣ በእግዚአብሔር ለመጎብኘት የመጀመሪያው ነገር ምንድነው ካላችሁ ይችላል የሚል መንፈስ፣ ያደርገዋል፣ ይሰራዋል። ይሄ ነው የሚጀምረው። ከዚህ ነው የሚጀምረው። ከፈውስ አይጀምርም፣ ከመውጣት አይጀምርም፣ ከማሸነፍ አይጀምርም። ምንም ነገር የሚጀምረው ከ thought ነው፣ ከንግግር ነው፣ ከወሬ ነው፣ ከአስተሳሰብ ነው። ሰይጣን የሚመታው አስተሳሰባችሁ ነው። እግዚአብሔር የሚጠቀመው አስተሳሰባችሁ ነው። ሰይጣንም አትችልም ይላል፣ እግዚአብሔር ደግሞ ትችላለህ ይላል። ማመን የእናንተ ነው። ትችላለህ የሚለውን ነው የምታምነው ወይንስ አትችልም? ሰይጣን አትችልም የሚለውን ነው ወይንስ እግዚአብሔር ትችላለህ የሚለውን ነው? እሱ የእናንተ ምርጫ። እኔ ይችላል ብያለሁ፣ እኔ ይችላል ብያለሁ። ይሄ ነገር ይጎበኛል፣ ያልቃል፣ ይሰራል ብያለሁ። እኔ አይሰራም የሚል አለ እኮ፣ የሚጮህ አለ፣ የሚያጓራ አለ። ይሄማ በዚህ መልኩ ሊለወጥልህ አይችልም የሚል እኮ አለ፣ እዚህ ዙሪያ አለ። እኔ ማምነው በዙሪያ የሚጮኸውን ሳይሆን አንድ ጊዜ የተናገረኝን አምላኬ። ስለዚህ መጀመሪያ እምነት በህይወታችሁ እንዲሰራ መጀመሪያ ማመን word ይቀድማል። ደቀ መዝሙር ትምህርት ሳስተምራችሁ ትዝ ይላችኋል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ስለዚህ ማመን ያለብን የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል በዚህ ሁኔታ ላይ እንጂ ሁኔታ ምን ይላል አይደለም። ሰፈር ምን ይላል፣ ጎረቤት ምን ይላል፣ ዶክተር ምን ይላል አይደለም። የእግዚአብሔር ቃል ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል የእግዚአብሔርን ቃል ሰምተህ ያለ እምነት ደግሞ እግዚአብሔር ደስ ማሰኘት አይቻልም ይላል። እግዚአብሔር ደግሞ ሲደሰት ለሕዝቡ ኃይላቸው ነው ይላል። ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። የእግዚአብሔር ደስታ ለሕዝቡ ኃይላቸው ነው። ስለዚህ እግዚአብሔር እንዲደሰት እኛ ውስጥ እምነት ማግኘት አለበት። ያ እምነት እግዚአብሔር ጋር ደስታ ይፈጥራል። ያ ደስታ ደግሞ ኃይል ይመጣል እኛ ጋር። ያ ኃይል ደግሞ ተራራችን ይንደዋል። Process ሁላችሁ የተያያዘ ነው። የእግዚአብሔር ነገር sensitive ነው፣ የተያያዘ ነው። ስለዚህ ይሁንልኝ የምትሉ ሰዎች የመጀመሪያ ነገራችሁ thought ኣችሁን አስተካክሉ፣ word ኣችሁን አስተካክሉ፣ ለጭንቅላታችሁ የምታቀብሉትን ነገር አስተካክሉ። የመጀመሪያው ይቻላል የሚል መንፈስ ይግባባችሁ። ስለዚህ እነዚህ አራቱ ይሄን ሽባ ወደ ጌታ ወደ ኢየሱስ ክርስቶስ ያመጡት ምንድነው? ይቻላል ነው ያሉት። ይቻላል። አዎ ሽባ ነህ፣ አዎ አትራመድም፣ አዎ አትሄድም። ዛሬ ግን አንድ ነገር በሕይወት እናደርጋለን፣ ከዚህ ሽባነት ትድናለህ የሚል አራቱም ተስማሙና ፈረሙ። እንወስደዋለን ጌታ ጋር፣ ይድናል፣ ይፈወሳል፣ ለጌታ አሳልፈን እንሰጠዋለን የሚል confidence ነው። አያችሁ፣ እኔ አንድ ነገር አምናለሁ። ምንም ነገር ከመጀመራችሁ በፊት እምነት መጀመሪያ ወሳኝ። እምነት ዝም ብላችሁ ያላመናችሁት ነገር አትጀምሩ፣ አይሆንም። እርግጠኛ ያልሆናችሁበት ነገር፣ እርግጠኛ ምላችሁ ገንዘባችሁን አቅማችሁን አይታችሁ ማለት አይደለም። በእግዚአብሔር በምታደርጉት ነገር ጋር እርግጠኛ ሆናችሁ፣ ገንዘባችሁን እርግጠኛ ሁኑ፣ ባንካችሁን እርግጠኛ ሁኑ። አጎት አክስት አላልኩም። ያልኩት በእግዚአብሔር ላይ እርግጠኛ ሆናችሁ ጀምሩ። የሆነ ነገር ስትጀምሩ ጀምሩ። በቃ አለበለዚያ አትጀምሩ። መንገድ ላይ ስለሚቆም ትርፉ ድካም ስለሆነ ባትጀምሩት ይሻላችኋል። ግን ሲጀምሩ በእምነት ጀምሩት፣ ከእግዚአብሔር ቃል አንጻር ጀምሩት። ስለዚህ እነዚህ ሰዎች ሲጀምሩ እንችላለን ብለው ነው የጀመሩት። አንደኛ step በእምነት የምናደርገው ነገር መጀመሪያ ቃሉን ማመን አለብን። የመጀመሪያ ይሄ እንትኑ አይቀድምም። ይሄ ከእምነት በኋላ የሚመጡት ውጤቶች፣ ፈውስ፣ የተለያዩ ነገሮች አይቀድሙም። መጀመሪያ የሚቀድመው በእግዚአብሔር ቃል መታመን፣ እግዚአብሔር ያለውን ማመን፣ የተስፋን ቃል የሰጠኝ የታመነ ነው ብሎ ቃሉ ላይ መደገፍ ያስፈልጋል። ስለዚህ እዚህ ውስጥ ለገባችሁ ሰዎች በቃሉ ታመኑ ነው። ሁለተኛ action። ማመን ብቻ በቂ አይደለም። Action። አንዳንድ ሰዎች ያምናሉ፣ ግን እምነታቸው action የለውም። እግዚአብሔር ይችላል ምናምን ይላሉ፣ ይፎክራሉ። የሆነ ሰው ሲናገር በቃ እንዴ እንዴት አይችልም ይሏቸዋል። በቃል ጎበዞች ናቸው፣ በንግግር ጎበዞች ናቸው። ግን ያንን ቃል ተግባራዊ ለማድረግ ግን የሉም እነሱ ናቸው። እምነታችሁ በተግባር ካልተገለጠ ዋጋ የለውም። እምነት የሌለው፣ ስራ የሌለው እምነት ሙት ነው የሚለው አንዱ ይሄ እኮ ነው። ስለዚህ እናንተ አምናችሁ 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 action ከሌለው፣ ስራ ከሌለው፣ ድርጊት ከሌለው ያ ያመናችሁት ነገር ለውጥ አያመጣም። ለውጥ አያመጣም። Even እንኳን ደህንነታችን እምነታችን ይፈልጋል አይደል? Action ስራ ይፈልጋል እኮ። ስራ እኮ ነው by the way። ማመን ራሱ እኮ ስራ ነው። By the way ማመን ስራ እኮ ነው። ጸጋ ነው፣ ነፃ የጸጋ ስጦታ። መዳናችን የጸጋ ስጦታ ነው። እምነት ግን ስራ ነው። እምነት ከሆነ የሆነ ነገር ስራ አለው ውስጡ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ሲል ስራ ነበረው። ምክንያቱም ማመን ነበረበት። ስራ ነው እኮ የሌለን ነገር ማመን፣ በሌለ ነገር ላይ ዘሬ እንደ ሰማይ ከዋክብት ይበዛል፣ እንደ ምድር አሸዋ ይበዛል ብሎ ማመን ስራ ነው እኮ። ኢየሱስ ክርስቶስን ማመን የራሱ የሆነ ስራ አለው። ስራው ማለቴ የዳንበት አይደለም፣ የምንቀበልበት መንገድ ስራ ይፈልጋል። እሱ ነው ስራ ማለት። እምነት ጸጋው በእምነት አድኗቸዋል ነው የሚለው አይደል? ጸጋ ሌላ ነው፣ እምነት መቀበያው ነው። ጸጋ የዳንበት ነው። የዳነው በጸጋ፣ ጸጋውን የምንቀበለው ግን በእምነት ነው። እምነት ታዲያ ጉልበት ይጠይቃል ማለት ነው። ዝም ብሎ አይታመንማ፣ ቀላል አይደለም። እምነቱን የሚፈጥርልህ እግዚአብሔር ነው። እምነቱን የሚያመጣልህ ራሱ የሰራዊት አምላክ እግዚአብሔር ነው። ምን እያልኳችሁ ነው? አንዳንዴ ቃል መፎከርና ያንን ቃል የምንጠየቀው ክርስቶስ የሰራውን ስራ ማመን ነው። የተሰራው ማመን ነው። እነዛ ስሩ ነው የተባሉት፣ እኛ ደግሞ የተሰራውን እመኑ ነው። ስለዚህ ከደህንነታችን ጋር እንዳናቀያይጠው ብዬ ነው። እምነትም ስራ ነው። ጸጋ ነፃ ነው። ያ ጸጋ የምንቀበልበት መንገድ ስራ አለው። ማመን ቀላል አይደለም። እግዚአብሔር ልብን ሲከፍትልህ፣ አቅም ሲኖርህ፣ ኃይል ሲኖርህ አይደል? ለማመን ልብን ስታዘጋጅ አይደል? ሰው እኮ በጸጋ ቢድንም እኮ በእምነት መቀበል አለበት አይደል? በጸጋ ስለዳነ ይድናል ማለት አይደለም። ያ ሰውዬ እውነት ነው። ኢየሱስ ለሙስሊሙም፣ ለእስላሙም፣ ለክርስቲያኑም ለሁሉም ሞቷል። ግን ያ የሞተውን ኢየሱስ ክርስቶስ በእምነት ካልተቀበልከው የሞተውን ኢየሱስ ለአንተ ምንም አይሰራም። እንደሱ ነው። ስለዚህ እነዚህ አራት ሰዎች ቀጥሎ step ምንድን ነው ያደረጉት? ሽባውን ይዘው ከቤት ወጡ። እዛ ቤት ብቻ አልጨፈሩም። ቤት ብቻ ይችላል ኢየሱስ ምናምን ምናምን ብለው ዘምረው ምናምን አጨብጭበው አልቀሩም። No, no, action። ቃሬዛ ያዙ። ቃሬዛውን አስቀመጡ። ሰውየውን ለአራት መሸከም ጀመሩ። Do አያችሁ፣ የሆነ ነገር አድርጉ። ያመናችሁበት ነገር ላይ የሆነ action ያስፈልጋል። Action የሌለው ነገር ምንም ትርጉም የለውም። እና እስቲ ዛሬ challenge ላርጋችሁና ምንድን ነው የምትፈልጉት? ምንድን ነው እንዲሆንላችሁ የምትፈልጉት? እና ያ እንዲሆንላችሁ የምትፈልጉትን ነገር እስቲ action ውሰዱ። Action ውሰዱ። ምን ማለት ነው? ጫማ የምትፈልጉ ሰዎች ካላችሁ ሱቅ መሄድ አለባችሁ ጫማ ለመግዛት። ጫማ ልትገዙ እየሄዳችሁ እያላችሁ ደግሞ እግዚአብሔር ገንዘቡን ያመጣል። እንደሱ ማለት እኮ አብርሃምን ሚስትህን ሶራ እንዳትላት ሳራ በል አለው። ልጅ እኮ አልመጣም፣ ግን ሳራ በል አለው። እግዚአብሔር ያለውን step ሂዱ። I know ያስወቅሳል። ሳራ ሲላት ሰው ሊስቅ ይችላል። ግን ይኸው።
Step ስትሄዱ ነው እግዚአብሔር ከእናንተ ጋር የሚቆም። እና በምርምር አይሆንም፣ በ calculation በሂሳብ አይሆንም የእግዚአብሔር ነገር እና የእምነት ጉዳይ ነው። እና እግዚአብሔር የእምነትን ጸጋ ይስጣችሁ፣ የምታምኑበትን አቅም ይስጣችሁ፣ action ይስጣችሁ። በቃ የምታደርጉትን ነገር፣ እነዚህ ሰዎች action አላቸው፣ ተንቀሳቅሰዋል። አያችሁ፣ ወደ ኢየሱስ ክርስቶስ ቃሬዛ ተሸክመው ቀላል አይደለም፣ ስራ እኮ ነው። ቃሬዛ ተሸክመ መሄድ እኮ ስራ ነው። ብዙ ነገር lose ታደርጋለህ። ብዙ የምታጣው ነገር አለ። የሰው ቃሬዛ ተሸክመ ሽባ ይዘህ ስትሄድ የሆነ action ኑ የሚያስከፍለው ዋጋ አለ። በቀላል ስራ አቁሞ ሊሆን ይችላል፣ ብዙ ነገር ሆኖ ሊሆን ይችላል። ግን አንድ ነገር ፈልጓል። ያን ነገር ለማድረግ፣ የሆነ ነገር ለማግኘት የሆነ ነገር lose ማድረግ አለባቸው። አንዳንዱ ሰው ቁጭ ብሎ ምንም ሳይንቀሳቀስ እግዚአብሔር ከለከለኝ ነሳኝ ይላል። ነው ምን አረክ አንተ? ምን አረኩ እኔ? ያ ነገር እንዲሆን፣ ያ ነገር እንዲፈጸም ያረኩት ነገር አለ? አሁን እግዚአብሔር ነው የሚያደርገው፣ ግን የእኛን እንቅስቃሴ ይፈልጋል። አልዓዛር ከመቃብር እንዲወጣ መግነዝ መከፈት አለበት፣ መቃብር መከፈት አለበት፣ የተጠቀለለበትን መግነዝ መፍታት አለባቸው። የእነሱ ድርሻ ነው ይሄ። እና አንዳንድ ጊዜ የራሳችን ድርሻ እናድርግ። የራሳችን ድርሻ ሳናደርግ ቁጭ ብለን እግዚኦ እግዚኦ ብንል አይሆንም። እና action very important። ሶስተኛ፣ መጀመሪያ ምን አልኳችሁ? የእምነት ቃል ያስፈልጋችኋል። እመኑ። በቃ ሊሆንላችሁ የምትፈልጉትን ነገር እመኑት፣ ይሆናል ብላችሁ መጀመሪያ ከቤት ከመነሳታችሁ፣ የሆነ ፕሮግራም ከመጀመራችሁ በፊት እመኑት፣ ይሄ ነገር ይሆናል፣ ይፈጽማል። ከ negative ሊሆን ይችላል ላይሆን ይችላል ብላችሁ ገና ተስፋ መቁረጥ አትጀምሩ። ስትጀምሩ ይሆናል፣ እግዚአብሔር ያሳካዋል። የምትፈልጉት ነገር አዎ እንደ እግዚአብሔር ፈቃድ ይሁን። እንደ እግዚአብሔር ፈቃድ ከሆነ ግን በቃ እመኑ፣ ያ ነገር ይሆናል የሚል። ሁለተኛ ምን አልኳችሁ? Action ውሰዱ ነው ያልኩት። Action ውሰዱ፣ ተንቀሳቀሱ፣ የሆነ ነገር አድርጉ። አሁን ለምሳሌ ሀብታም ትሆናለህ የተባለ ሰው መንቀሳቀስ አለበት። ሱቅ በደረቴ መክፈት አለበት። የሆነ ነገር activity ተፍ ተፍ ማለት አለበት። መባረክ የእግዚአብሔር ነው፣ ማስፋት የእግዚአብሔር ነው። ያንን ነገር ትልቅ ማድረግ የእግዚአብሔር ነው። አንተ ግን የሆነ ነገር ማድረግ አለብህ። የሆነ ድርጊት፣ የሆነ ሱቅ መክፈት አለብህ። ያንን ነገር መባረክ ደግሞ ማስፋት ማርዘም የእግዚአብሔር እጅ ነው። ትልቅ company ማድረግ የእግዚአብሔር ስራ ነው። ግን አንተ ግን የሆነ step መሄድ አለ። ሶስተኛ፣ ፈተናዎች ሲገጥሟችሁ ወደኋላ አትመለሱ። ቀላል ጉዞ ጀምሩ አልኳችሁ። ጉዞ መጀመር እኮ ጥሩ ነው። አንዳንድ ጊዜ ጉዞ ከጀመራችሁ በኋላ መሀል ላይ ደግሞ ተስፋ የሚያስቆርጣል። በቃ እየመጣችሁ እየሄዳችሁ ደህና እየሄዳችሁ እያለ በቃ ሞቅ ብሏችሁ በቃ እግዚአብሔር ይችላል ብላችሁ በጸሎት በጾም ጀምራችሁ የሆነ ቦታ ላይ ጠላት ያመጣና የሆነ ውሃ ይደፋበት። ተስፋ የሚያስቆርጣችሁ ነገር ያመጣል። ምን ነው ባልጀመርኩት እንድትሉ የሚያደርጋችሁ ነገር መሀል ላይ ያመጣል። ምናልባት እዚህ ውስጥም ያላችሁ ሰዎች እንደዛ የሆናችሁ ትኖሩ ይሆናል። በቃ ጀምራችሁ ለምን ጀመርኩ አቋርጬ የሆነ ሌላ ነገር ውስጥ አልገባም። የጠራኝ የታመነ ነው። አንዳንዱ ዝም ብሎ ነው በኮሽታ ይለቃል እምነቱ። ከኢየሱስ ወደ የትኛው ኢየሱስ እመለሳለሁ? Already አግኝቼዋለሁ። ኢየሱስ አለ እኮ ወጀብ ማዕበል አለ። በቃ ተመለስ። የተከተልኩትን ኢየሱስ እንዴት ነው የምቀይረው? እብድ ነው እንዴ ሰው? ኢየሱስ በማን ይቀየራል? 34 ዓመት ከኢየሱስ ጋር የቆየው የ34 ዓመት ወዳጄን እንዴ በምንድን ነው ልለውጠው የምችለው? ምን አዲስ ነገር ይመጣል ከኢየሱስ ሌላ? 34 ዓመት ወድጄ የተከተልኩት ጌታ ከዚህ በኋላ እንደው 30 ብኖር እንዴ ሌላ ወዳጅ አገኛለሁ እንዴ? ከግማሽ በላይ የሄድኩበትን ርቀት እመለሳለሁ እንዴ? ይሄማ ጅልነት እኮ። ያመንኩትን አውቀዋል፣ የጀመርኩትን አውቀዋል። እና በየመንገዱ በሚጯጯህ ነገር እኔ ስፍራ ለቅቄ መንገድ ለውጬ እኔ ይገርመኛል። አንዳንድ ሰዎች ከኢየሱስ back አደረጉ ሲባል ጥሩ ነው፣ it's okay። ዓለም አሳስቷቸው ከሆነ it's okay። ግን ሌላ አገኘው ሲሉ ይገርመኛል። ዓለም ያስታል። I know ገንዘብ፣ ሀብት፣ መጽሐፍ ቅዱስም ይላል አነቀው ይላል። እንደሱ ማለት አይደለም። ከኢየሱስ ሌላ ኢየሱስ አገኘው ሲሉ ይገርመኛል። ምን አይነት ኢየሱስ ነው? ከዚህ ፍቅር ኢየሱስ ሌላ ማለት ነው። ነፍሱን ስለ እኔ አሳልፎ ከሰጠኝ ኢየሱስ ሌላ ማን አለ? ኢየሱስን በቃ ከሚያጎላ ህይወት ሌላ ምን? እኔ ኢየሱስን ብዬ እኮ ነው የኖርኩት። ኢየሱስን ብዬ ሞታለሁ። አብ ያከበረው እና እኔ ይገርመኛል። አንዳንድ ጊዜ ሰው ይገርመኛል።
አንዳንዴ እኔ መልስ አልሰጥም፣ ግን እንደው ይገርመኛል። ከኢየሱስ ውጭ የወጣው ምናምን ሲል are you joking? ቀልድ ነው እንዴ? እና ኢየሱስ ቀጥሎ በየመንገዱ ይመጣል። እነዚህ ሰዎች እንዳልኳቸው አራቱ ሰዎች ቃሬዛውን የተሸከሙ ማርቆስ 2 ላይ ያሉት ሰዎች ሄዱ አደለ? ቀጥ ብለው ከሄዱ በኋላ ግን ችግር ገጠማቸው። የገጠማቸው ችግር ምንድን ነው? ልክ በር ላይ ሲደርሱ ደርሰዋል እኮ already ኢየሱስ ጋር ደርሰው ትንሽ ነው የቀራቸው። ሊገቡ ሲሉ ፈተና መጣ። ሊገቡ ሲሉ አያችሁ፣ ሰይጣን አደገኛ ነው። ልክ ልጨርሱ ስትሉ ነው የሚመጣው። ልጨርሱ ስትሉ መንገድ ላይ ዝም ይላችኋል፣ ዝም ይላችኋል። በቃ አልፋችሁ መንገዱ ምናምን ምናምን ልክ ልትጨርሱ ስትል ይመጣዋል። ማቱን ያመጣዋል፣ ዝጉን ያመጣዋል፣ በቃ ተስፋ መቁረጡን ያመጣዋል። እዛ ጋር ኢያኢሮስ ቅድም ያልኳችሁ ሰው ከጌታ ጋር እኮ ብዙ ምዕራፍ ሄዷል። ከጌታ ጋር ብዙ ምዕራፍ ሄዷል። ከዛ ከቤቱ ሰዎች መጡና መምህሩን አታድክመው ልጅ ሞታለች አሉ። ባለቀ ሰዓት እኮ ነው ኢየሱስ ልጁን ሊያድነው ባለቀ ሰዓት መምህሩን አታድክመው፣ ምንድን ነው አንተ የምታለፈው? ይቅርብህ፣ አቁም፣ pause አድርግ፣ ጉዞ ልክ አይደለም አሉ። ኢየሱስም ወደ ሰውየው ዞረና አትፍራ አለው። አትፍራ፣ አትፍራ፣ የጀመርከውን ጨርስ። አሴት እነዚህ ሰዎች እንዳልኳችሁ ነው። ቃሬዛ ተሸክመው ደክመው ለፍተው ሰውየውን አምጥተው በርጋ ሲደርሱ ኢየሱስ ትንሽ ሲቀራቸው ምን ሆነ ይላል? ተጨናንቆ ነበር ይላል ግቢው። ወደ ኢየሱስ ማለት ያ ሁሉ መንገድ እኮ ሲመጡ በቃ ክፍት ነበር። በቃ እየዘለሉ በምስጋና ላይ እያሉ ነው የመጡት። ምንም ችግር የለም መንገዱ ሁሉ። ልክ ኢየሱስ ጋር ሲደርሱ ዋናው ጋር ነገራቸው የሚያልቀው ጋር ሲደርሱ ግን ጭንቅንቅ ወደኋላ እንዲመለሱ የሚያደርጋቸው ነገር ብዛቱ። ቅድም አልጋ ባልጋ የመጡት ብዙ ሰው እኮ አልጋ ባልጋ ይመጣና ደስ ብሎት ይመጣና በምስጋና ይጀምርና የሆነ ጭንቅ ውስጥ አጣብቂኝ ውስጥ ሲገባ ኢየሱስ ጋር ሲቀርብ ጠላት ደግሞ ነገሩን ሁሉ tight ያደርግበታል፣ ያጨናንቅበታል፣ ያንን ይህን የሚዘጋበታል። ኧረ ጭንቀት አልፈልግም ብሎ ይመለሳል። እነዚህ አራቱ ሰዎች ምንም እንኳን ቦታው ቢጨናነቅም ሽባቸውን ይዘው አልተመለሱም። ምክንያት አላቸው ለመመለስ። By the way በቃ ነገ ይዘው ላለመቀጠል ማለት ነው። ወይንም አሁን የጀመራችሁትን ነገር ለማቆም በቂ reason ሊኖራችሁ ይችላል። እንዲህ እንዲህ በዚህ በዚህ ምክንያት ይሄ ነገር ሊሆን አይችልም፣ በዚህ በዚህ ምክንያት አቋርጬዋለሁ የምትሉት የራሳችሁ የሆነ የጻፋችሁ ደብዳቤ ሊኖራችሁ reason ሊኖራችሁ ይችላል። ግን የሚገርማችሁ የጀመራችሁትን አታቋርጡ። እግዚአብሔር ለጀመራችሁት ነገር ማስጨረሻ አለው። የሚያስጨርስ አምላክ አላችሁ። ጅምራችሁን በመንገድ ላይ የማያስቀር የጀመራችሁትን ነገር የሚያስጨርስ አምላክ አላችሁ። እነዚህ አራት ሽባውን የያዙት ሰዎች እንዲያሉ ነው፣ አንመለስም፣ there is a way አሉ። የሆነማ መንገድ አለ። እመኑት። ካመናችሁት እስከ ጥግ እመኑት። ካመናችሁ እስከ ጥግ እመኑ። እስከ ጥግ እስከ መጨረሻ እመኑ። እነዚህ ሰዎች ነው አንመለስም አሉ። አዎ ደጁ ተጨናንቋል፣ ቤቱ ተጨናንቋል። ወደ ኢየሱስ የሚሄዱበት access ሁሉ ዝግ ነው። ግን ምን አሉ? No፣ ሌላ ነገር ይኖራል፣ መውጫ አለው እግዚአብሔር፣ መሄጃ አለው እግዚአብሔር አሉ። የሚገርማችሁ ላመኑ ሰዎች ሁሌ መንገድ አለው እግዚአብሔር። መንገድ አሳያቸው፣ ጣራ ቆርቆሮ አሳያቸው። የሚገርም ነው። ማንም አላየውም። በዛ በኩል ጣራ ተነድሎ ሽባ ይፈወሳል የሚል ነገር ልታስቡ አትችሉ። ከዚህ በፊት የተደረገ ነገር የለም። እንደዛ የተፈወሰ ሰው የለም። ከሰው ተምረው ነው እንዳትሉ፣ ማንም ሰው እንደዛ አላደረገም። መጽሐፉን ከጥግ እስከ ጥግ ስታነቡ ጣራ ተነድሎ የተፈወሰበት ምንም ቦታ የለም፣ የለም። ይሄ ሌላ መንገድ ነው። ያልተጠበቀ መንገድ፣ ያልታየ መንገድ ነው። ይሄንን ስሙኝ፣ ይሄንን ስሙኝ። ይሄን ለምትሰሙኝ ሰዎች ጆሯችሁን ከፍታችሁ ስሙኝ በደንብ። እግዚአብሔር ሌላ መንገድ አለው። እግዚአብሔር ሌላ መንገድ አለው። ሌላ መንገድ አለው። እህቴ ይሄን የምትሰሚኝ በቃ ይሄን ሞክሬ ይሄን ሞክሬ አቃተኝ፣ ይሄን ሞክሬ ተዘጋብኝ ለምትይ ለአንቺ ለእህቴ እንዲህ ይላል የእግዚአብሔር ቃል ወይንም የእግዚአብሔር መንፈስ ምንድነው? መንገድ አለኝ። ይሄን ጣራ ላይ ያየው የለም።
ለእነዚህ ሰዎች ግን የልባቸውን ብርሃን አበራላቸውና there is a way አሉ። ለአንድ ሰው እግዚአብሔር መንገድ ያሳየው። ለአንድ ሰው። ለአንድ ሰው፣ ለአንዲት ነፍስ እግዚአብሔር መንገድ ያሳያል። ለአንዲት ነፍስ፣ ስሙኝ፣ ለአንዳችሁ ለሆናችሁ ዛሬ ለአንዳችሁ መንገድ ያሳያችኋል። የሆነ መውጫ ያሳያችኋል። የሆነ ነገራችሁ የሚቀየርበትን መንገድ ያሳያችኋል። እኔ በውስጤ የተሰማኝን ነገር ነው የምላችሁ። ለሆነ ሰው መውጫ ነው። ለሆነች ሴት፣ ለሆነ ወንድ፣ ለሆነች እህት፣ ለሆነ ወንድም፣ ይሄን ለምትሰሙኝ፣ አጣብቂኝ ውስጥ ለገባችሁ፣ ተስፋ ለቆረጣችሁ፣ ግራ ለገባችሁ፣ ይሄ ነገር አይሆንም አይሳካም ብላችሁ ነገራችሁ ለደመደማችሁ እግዚአብሔር እንዲህ ይላል፣ መውጫ አለኝ፣ መውጫ አለኝ፣ መንገድ አለኝ። እነዛ አራት ሽባውን የያዙት ሰዎች መንገድ ዝግ ነው፣ ተጨናንቋል። ውጭ ውስጡ ተጨናንቋል። መግቢያ የለም፣ መውጫ የለም። በቃ አለቀ። ተስፋ ቆርጣችሁ መመለስ ብቻ ነው። እግዚአብሔር ግን አይናቸውን አበራና no መንገድ አለ፣ ጣራ ንደሉ የሚል መንፈስ ቅዱስ የሆነን ሰው ልብ አበራለት። ዛሬም ለሆነ ሰው መውጫ እግዚአብሔር ያሳየው መውጫ፣ ነገሮቻችሁ የሚለወጥበትን መንገድ እግዚአብሔር ያሳያችኋል። እመኑ። እግዚአብሔር መንገድ አለው በሉ። ለእኔ መውጫ አለው፣ ለእኔ መሄጃ አለው፣ ለእኔ መግቢያ አለው። ያልተጠበቀ በር ይከፍትልኛል። ያልታሰበ በር ይከፍትልኛል። ያልታሰበ፣ ሰው ያልጠበቀው፣ ሰው ያላየው፣ ሰው በቃ ተስፋ ያላደረገው፣ በቁራ የመገበ ኤልያስን እኔንም ባልተጠበቀ መንገድ ይመግበኛል በሉ። ያልተጠበቀ በረከት ቤቷ እንደገባ፣ ነገ እኔና ልጄ በልተን እንሞታለን ያለችው ቤቷ ጣልቃ እንደገባ፣ የረሃቡ ዘመን 3 ዓመት ተኩል እስኪያልቅ እግዚአብሔር ቤቷን በዘይትና በዱቄት ያጥለቀለቀ እግዚአብሔር ዛሬም እናንተ ባልጠበቃችሁት መንገድ መጥቶ ታሪካችሁን ይለውጣል። ታሪካችሁን ይለውጣል። ዘመናችሁን፣ ቤታችሁን፣ ትዳራችሁን፣ ቋንቋችሁን፣ ንግግራችሁን፣ ልጆቻችሁን ይቀይራል። ለአንድ ሰው እግዚአብሔር እንዲህ ይላል፣ በቃ የልጁን አቅጣጫ የሚቀይርለት ሰው አለ እዚህ ውስጥ ባልተጠበቀ ሁኔታ። እንዴት ሆነ ሲባል እግዚአብሔር ጣልቃ ይገባል። ነገሩን shift ያደርገው። ይሄ የተወሰነበትን ውሳኔ እግዚአብሔር ግን ከሰው በላይ ስለሆነ፣ ስለሚችል፣ አቅም ስላለው ያ የተባለውን እግዚአብሔር reverse ያደርገዋል። Reverse ያደርገዋል። እህቴ ስሚኝ፣ ወንድሜ ስማኝ። የሆነ ሰው ነገር reverse ሲሆን ስላየው reverse ይሆናል፣ ይገለበጣል። በልጆቻችን ላይ የተመከረ ይገለበጣል። በአንቺ ላይ የተመከረ ይገለበጣል። የሐማን ምክር የገለበጠ እግዚአብሔር የአንቺንም ነገር ይገለብጠዋል። አይሆንም የተባለው እንዲሆን አይሳካም የተባለው እንዲሳካ ያደርገዋል። አይቆምም የተባለውን ያቆመዋል። አይሄድም የተባለውን ያስኬደዋል። አይገባም የተባለበት ቦታ ትገባላችሁ። አይመታም የተባለው ነገር ይመታል። እኔ አይደለም፣ የሰራዊት አምላክ እግዚአብሔር ያደርገው። ለምታምኑ ለእናንተ የእምነት ኃይል ይሄ ነው። የእምነት ኃይል የማይቻለውን ያደርጋል። የተዘጋውን ይከፍታል። ያለቀውን ይቀጥላል። የሞተውን ያስነሳል። እንዲህ ነው የሚላችሁ እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እህቴ ስትወጫ ያለው ስትወጣ ያለው የእግዚአብሔር ሲያወጣ ያዋል። የሆነን ሰው በመንፈሱ ጉልበት ሲነጥቀዋል። ለጠላት አልፎ እንዳይሰጥ አድርጎ እግዚአብሔር በጠላቶቹና በእሱ መሃል ጣልቃ የሚገባለት ሰዋል። በእርሱና በጠላቶቹ፣ በከሳሾቹና በእሱ መካከል እግዚአብሔር ጣልቃ ይገባል። ለአንድ ሰው፣ ለአንድ ሰው፣ እኔ አይደለሁም። ሁሉን የሚችል የሰራዊት አምላክ እግዚአብሔር ይህን ያደርጋል። እነዛ አራት ሰዎች ጣራ እንዲነድሉ አቅም የሰጣቸው ጌታ ዛሬ ለአንቺ አቅም ይሰጥሻል። ሰብረሽ የምትወጭበትን አቅም ይሰጥሻል። ወደ ኢየሱስ የምትደርሽበትን ጣራ የምትነድልበትን አቅም ዛሬ እግዚአብሔር ይሰጥሻል። የአንቺ ችግርና ኢየሱስ የሚገናኙበትን አቅም ለአንቺ ይሰጥሻል። ሰዎች ሁሉ አዎ አጨናንቀውታል፣ no ግድ የለሽም ተይው፣ እሱ የሚያጨናንቀውን ተይው። ለአንቺ ግን መንገድ አለ። ኧረ እንትና ሞክሮ አቅቶታል፣ no እንትና ሞክሮ አቅቶታል፣ እሱ ነው አያገባኝም። ለአንቺ ግን ይሆናል፣ ለአንተ ይሆናል። እንዴ ደጅ ላይ እኮ መዓት አለ፣ ወረፋ የሚጠብቁ አሉ፣ ወረፋ የሚጠብቅ አለ። ለሚያምኑ ሰዎች እግዚአብሔር ሌላ በር አለው። ሰሙኛላችሁ? ብታምኑ ይሻላችኋል፣ ብታምኑ ይሻላችኋል። ይሄንን ቀን አይለፋችሁ። ታሪኬ ተለውጧል፣ ተቀይሯል በሉ። የሆነ በር ለእኔ ተከፍቷል። ብቸኛ በር በሉ፣ ብቸኛ በር። ግርግር፣ ጩኸት የሌለበት። ለነዛ አራት ሰዎች የታያቸው ጣራ ለአንቺም ዛሬ የሚታይሽ ነገር አለ። በዚህ ውሰጂው፣ በዚህ አውጪው፣ በዚህ አግቢው፣ ይሄ ነው መንገዱ፣ በዚህ ብትመጪ ይሄ ነገር ያልቃል፣ ይሄ ነገር ብትሰሩ ይሳካል የሚል vision ምሪት ለሁላችሁም ይመጣል። ለእናንተ ለምትሰሙ ሰዎች ምሪት ይመጣላችሁ። በቢዝነሳችሁ፣ በመንፈሳዊ ህይወታችሁ፣ በልጆቻችሁ፣ በምታስቡት ነገር እግዚአብሔር vision ይሰጣችኋል፣ አቅጣጫ ይሰጣችኋል፣ ራዕይ ይሰጣችኋል። ለእነዚህ ሰዎች አቅጣጫ አሳያቸው፣ ጣራ አሳያቸው። ግርግር አትግጠሙ፣ ወረፋም አትጠብቁ፣ ከዚህ ህዝብ ጋር አታጨናንቁ። ስለዚህ ይኸው አለ፣ ጣራውን አሳያቸው፣ vision ሰጣቸው። በዛ vision መሰረት እነዚህ ሰዎች ተንቀሳቀሱ፣ ጣራውን ናዱት። ከዛ ልጃቸውን ይሄ የታመመውን ሽባውን በክርስቶስ እግር ስር ጣሉት። ለሆነ ሰው እግዚአብሔር አቅም ሰጥቶታል። ለሆነ ሰው ጉልበት ሰጥቶታል። የሆነ ሰው ማምለጫ አቅም እግዚአብሔር ሰጥቶታል። ተስፋ አትቁረጡ። ሶስተኛ ይሄ ነው አይደል? አራተኛ እናንተና ኢየሱስን የለያየውን ንደሉት፣ ንደሉት። የሚነደል ነገር አለ። አራተኛ መንደል፣ የከለከለ እንዳትገናኙ ያደረገ አቅጣጫውን ካሳያችሁ ተራራ ከሆነ ናዱት፣ ኃጢአት ከሆነ ንቀሉት። እናንተና ኢየሱስን የለያየ ነገር በድፍረት ሳትራሩ በዲጂኖም ይሁን በጉልበትም ይሁን በዶዘርም ይሁን በምንም ፈነቃቅሉት። የሰይጣን ምክር ከሆነ አፍርሱት። የጨለማው ኃይል ከሆነ ምቱት። In the mighty name of Jesus። በህይወታችሁ የጋረዳችሁ፣ ያስጨነቃችሁ፣ ግራ ያጋባችሁ፣ confuse ያደረጋችሁ፣ ህይወታችሁን የያዘ፣ ጤናችሁን የያዘ ናድ ነው። በኢየሱስ ስም የተናደ ይሁን። አይከልክላችሁ በኢየሱስ ስምና ስልጣን ናዱትም። አራተኛ ናዱት። እናንተና ጉዳያችሁና ኢየሱስ እንዳይ አፍርሸዋል። እህቴ አፍርሸዋል፣ ነቅየዋል በኢየሱስ ስምና ስልጣን። ሳምሶን በሩን እንደነቀለው እንዳይወጣ ጠላቶቹ ሊያጠፉት በነበረው በር ላይ አንቀው የያዙትን ያንን በር ነቅሎ እንደጣለው፣ አፍርሶ እንደጣለው፣ ከከተማ ውጭ እንደወረወረው ዛሬም አንቺ ፊት የቆመ በር ተነቅሎ ከከተማ ይወጣል፣ ከሰፈርሽ ይወጣል፣ ከመንደርሽ ይወጣል። ለጠላት አልፈሽ አትሰጭም፣ አትሰጥም። አሜን በሉ፣ አሜን በሉ። አልሰጥም በሉ፣ አያገኘኝም በሉ፣ ተሰውሬያለሁ በሉ። እግዚአብሔር ካለኝ ቦታ አታቆመኝም፣ ነድልሃለሁ በሉት፣ አፈርስሃለሁ በሉት። ነው ዘመኔ እንዲህ አልጨርስም በሉት። በባዶነት አልጨርስም፣ በተራነት አልጨርስም፣ በማጣት አልጨርስም በሉት። የሚነደለውን እነድላለሁ በሉት። እኔ የእምነት ቃል ነው የምነግራችሁ። የእምነት ኃይል አይደል ያልኳቸው። የእምነት ኃይል የማይንደው ነገር የማይነቅለው ነገር የለም። እነዚህ ሰዎች ጣራ ሲነድሉ አስቡት እንግዲህ። ኢየሱስ ንደሉ ብሏቸው አይደለም፣ ግን እነሱና ኢየሱስን ያላገናኛቸው እሱ እንደሆነ አውቀዋል። አንዳንዴ መልእክት እስኪመጣ አትጠብቁ፣ ትንቢት እስኪመጣ ታውቁታላችሁ። እናንተና ኢየሱስን የለያየ ምን መገለጥ ያስፈልጋል? ጣራ ንደሉ አላቸው እንደ ኢየሱስ? ንደሉ ታገኙኛላችሁ አላላቸውም። ኢየሱስ ለማግኘት ጣራ መንደል እንዳለባቸው ያውቃሉ። አንዳንዶቻችሁ እኮ ታውቃላችሁ፣ እንዴት ነፃ መውጣት እንዳለባችሁ ታውቃላችሁ። ታውቃላችሁ እኮ መንገዱን ታውቁታላችሁ፣ ምን ማስወገድ እንዳለባችሁ ታውቃላችሁ። ግን እያወቃችሁ ዝም ትላላችሁ። ዝም ካላችሁ ነገራችሁም ዝም ይላል። Action ውሰዱ፣ ጨክኑ። ቢከብድም ማድረግን በግድ አድርጉ። ጉልበት የሚሰጥ አምላክ አለ። እነዚህ ሰዎች እኮ ጌታ ንቀሉ ወይም ጎረቤት ሰው የሰፈር ሰው ብሏቸው አይደለም። They know ኢየሱስና እነሱን የለያየ አንድ ጣራ እንዳለ ስላወቁ ቆፈሩት፣ ነደሉት፣ አፈረሱት። አሁን ነፃ ነው። ኢየሱስና በሽተኛው ለመገናኘት free access ተገኘ። ሁላችሁ ለሆነ ሰው በዚህ ሰዓት ነገሩ እንዳይመለስለት ያደረገ በጌታና በሱ መካከል ያለው ጣራ ይነደላል፣ ይነደል፣ ይፈርሳል። የእምነት ኃይል ያደርገዋል። ስለ እምነት ኃይል አይደል ያልኳችሁ? የእምነት ኃይል አንዱ መንደል ነው ስራው፣ መንቀል፣ ማፍረስ፣ እንዳይሆን የከለከለው መንግሎ መጣል። የሆነ ሰው ነገር ተመንግሎ ወድቋል። የሆነ ሰው ጉዳይ ፈርሶ ወድቋል። ከፈረሰ አለቀ እኮ በቃ። That's it። ፈውስ ቀላል ነው። ከዛ በኋላ እነዛ አራት ሰዎች በክርስቶስ ትይዩ ዱብ አደረጉት ልጁ ሽባው አለቀ። ያ ሁሉ ሰው ሲያጨናንቅ፣ ያ ሁሉ ሰው ቤት የሞላ ሳይፈወስ፣ ሰፈር የሞላ ሳይፈወስ፣ ከኋላ የመጡ ራዕይ ያላቸው፣ አየህ፣ ባለ ራዕይ ቀዳሚ ነው፣ ፊተኛ ነው። ራዕይ ሲኖርህ እንዴት ተባረከ ይባላል። በምን አምልጦ ነው ይባላል። አንዱ ሰርቆ ነው፣ ደግሞ ነው አይደለም፣ ደግሞ ሰርቆ አይደለም፣ visionary ነው።
መውጫ ስላለው ነው። አንተ ዝም ብለህ ስታጨናንቅ፣ ደጅ ለደጅ church ለ church ስትሯሯጥ፣ እሱ ግን vision ስላለው vision ኑ ነው ነፃ ወጣው። ጠንቁሎ አስጠንቁሎ አይደለም። አንዳንዶቻችን እንደዛ ነው። ከተባረከ በትንሽ ጊዜ ካየነው እሱ ጠንቁሎ ነው፣ አስደግሞ ነው፣ ጠንቋይ ቤት ሄዶ ነው እንላለን። ስንፍናችንን ለጠንቋይና ለምናምን እንሰጣለን። No, no, no፣ ራእይ ተቀብሎ ነው። እነዚህ ሰዎች እኮ የሚያጨናንቁ ሰዎች ነበሩ። ከአራቱ ሰዎች በፊት እኮ የመጡ ነበሩ። ቤቱን ውጭውን የሚያጨናንቁ እነዚህ ሰዎች vision ነበራቸው፣ ራእይ ነበራቸው። ጣራ እነድላለን ብለው ነበር። በራእያቸው መሰረት ጣራ ነደሉ፣ ሽባውን አስቀመጡት። ቀድመው ከመጡት መጀመሪያ እነሱ ተባረኩ፣ መጀመሪያ ተፈወሱ። Brother፣ እህቴ፣ አንቺን የሚባርክሽ እንትናን በባረከበት መንገድ አለ። የአንቺ አጭር ሊሆን ይችላል። እሱ 20 ዓመት ከሆነ የተጎበኘችው አንቺ በ2 ዓመት ሊያደርገው ይችላል። Principle ኡን ተከተይ። እስራኤል 38 ዓመት እኮ በአንድ ተራራ ዙሪያ ሲሽከረከር ነበር። ግን በኋላ ወደ ሰሜን ሄዱ አቅጣጫ ከተሰጣቸው በኋላ የገቡት በ2 ዓመት። 38 ዓመት ያደከማቸው ጉዳይ አቅጣጫ ሲመጣ፣ ምሪት ሲመጣ ወደ ሰሜን ሄዱ ከተባሉ በኋላ የሄዱት 2 ዓመት ነው። 38 ዓመት ደክሞ ያላገኙትን መንገድ በ vision በ2 ዓመት ጨረሱት። የሆነ ሰው vision ይምጣለት፣ ነገሩን በአጭር የሚጨርስለት፣ የማይደክምበት፣ የማይሽከረከርበት፣ ወደ ሰሜን ሂድ የሚል ድምፅ ይምጣለት። እነዚህ ሰዎች አራቱ ሰዎች ጣራ ለመንደል ድምፅ እንደመጣላቸው፣ vision እንደመጣላቸው፣ በ vision ኑ መሰረት እንደጣሉት፣ ሽባቸው እንደተፈወሰ ዛሬም የእናንተ ነገር ይፈወሳል። ስለዚህ መልእክቴን ልጠቅልለው። ርዕሱን ካነበባችሁት የእምነት ኃይል በሚል ነው። የእምነት ኃይል የሚሰራውን ያየነው። እንግዲህ የእምነት ኃይል የሚለው እምነት ወይንም ኃይሉን ከመግለጡ በፊት ምን እናድርግ ብለናል? Positive thought ይኑረን። Positive thought፣ አመለካከታችን positive፣ ይቻላል፣ ይሆናል የሚል ጭንቅላታችን መጀመሪያ ይለወጥ። Negative ከማውራት አይቻልም፣ አይሆንም፣ የኔ ነገር አያልቅም፣ የኔ ነገር ተዘግቷል፣ ተቆርጧል፣ ተፈልጧል ከማለት ውጡ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ማመን ያለባችሁ ሁኔታውን ሳይሆን፣ ሰይጣን የሚላችሁ ሳይሆን እግዚአብሔር የሚለውን ቃሉን እመኑት። ሁለተኛ ማመን ብቻ ትርጉም የለውም፣ መንቀሳቀስ ያስፈልጋል ብለናል። እነዛ አራቱ ሽባውን የያዙት ሰዎች ቤት አመኑ፣ ይሄ ሰው ይድናል አሉ። ከዛ በኋላ ቃሬዛ ለአራት ተሸክሞ ጉዞ ጀመሩ። ስለዚህ ሁለተኛው step ምንድነው? ጉዞ ጀምሩ። ያመናችሁበት ነገር action አድርጉ፣ እንቅስቃሴ ጀምሩ። ለምሳሌ ያህል plane እሰጥሃለሁ የተባለ ሰው መጀመሪያ ባጃጅ ይማር፣ ባጃጅ ይንዳ። አይ ባጃጅ እየነዳ እያለ ከዛ በኋላ ታክሲ ይሰጠዋል። ታክሲ እየሰጠው ካለ ባስ ይሰጠዋል። ባስ እየሰጠው train ይሰጠዋል። ከ train በኋላ ከዛ አይሮፕላን ይሰጠዋል። Step by step። ስለዚህ action very important፣ action ይኑራችሁ። ሶስተኛ መንገድ ላይ ችግር ሊገጥማችሁ ይችላል። ልትደርሱ ስትሉ ያልጠበቃችሁት ነገር ወደኋላ እንድትመለሱ የሚያደርጋችሁ ነገር ሊገጥማችሁ ይችላል። ግን keep going ነው ያልኩት። Keep going፣ አትቁሙ። በየመንገዱ የሚመጣው ነገር አያቁማችሁም። አራተኛ ወደ ውስጥ እንዳትገቡ፣ ከጌታ ጋር እንዳትገናኙ፣ ነገራችሁ እንዳይለወጥ ያደረገ የትኛውም አይነት ግንብ አፍርሱ ነው ያልኩት። አፍርሱ። አራተኛ አፍርሱ፣ የሚፈርሰውን አፍርሱ። እናንተና ኢየሱስ እንዳትገናኙ ያደረጋችሁ የትኛውም ግንብ አፍርሱት። እነዛ ሰዎች በቃ እነሱና ኢየሱስን የለያየው ጣራ ስለነበረ ጣራውን አፈረሱት። አለቀ። ከዛ በኋላ የእምነት ኃይል ይገለጣል ማለት ነው። እነዚህ አራቱን step ኦች ካለፍን አምስተኛ የእምነት ኃይል ነው የሚገለጠው፣ ዋናው ፈውሱ ማለት ነው። ከዛ በኋላ ይህ ሰው እየተፈወሰ ግን ለመፈወስ ብሎ ፈውስ አይደለም የመጣልን፣ እነዛን step ኦች አልፏል። አንዳንዴ ጉብኝት የሚባለው ነገር በፉከራ አይመጣም፣ በመፈክር አይመጣም። Hello ተባርካል ምናምን ተፈውሳል ከጥግ እስከ ጥግ ጩሁ ምናምን በማለት አይመጣም። Step አለው። የእምነት ኃይል እንዲገለጥ አሁን ያልኳችሁን አራት ደረጃ ማለፍ አለበት። እነዚህ አራት ደረጃዎችን ካለፈ ቀላል ነው። ፈውስ ምናምን የምትሏቸው፣ ይሄ የእግዚአብሔር ጸጋ ኃይል ምናምን የምትሏቸው ነገሮች very simple እና እግዚአብሔር ይርዳን። እወዳችኋለሁ። በእናንተም ህይወት ይሄ የእምነት ኃይል እንዲገለጥ ጸሎቴ ነው እና የመሻገር ዘመን ይሁንላችሁ፣ የመውጣት ዘመን ይሁንላችሁ። በየትኛውም አቅጣጫ የምትፈልጉትን ነገር እግዚአብሔር በጸጋው ኃይል አስታጥቆ መልስ ይሁናችሁ። እግዚአብሔር ይመስገን። የዛሬ በውስጤ እግዚአብሔር ያኖረው ይሄ ነው። እጸልይላችኋለሁ። Maybe አንድ ሁለት ሰው ልቀበልና እንግዲህ በጣም ተምራችኋል ብዬ አስባለሁ። ጻፉት እስቲ ምን እንዳልኩኝ ብትጽፉት ደስ ይለኛል። አንድ ሰው ላስገባ፣ እዚህ ጋር አንድ ሰው ስለጠየቀኝ ላስገባና አንድ 5 ደቂቃ ቆያለሁ። ማልበል እዚህ አንድ ሰው አስገብቻለሁ።
ተባረክ እግዚአብሔር ሰው።
አሜን። እግዚአብሔር ይመስገን። እግዚአብሔር ይባርክሽ። ማን ልበል? ከየት ነው?
አሁን መጨረሻ ላይ ነው የገባሁት።
ነው እንዴ?
Yeah፣ ብዙ ጊዜ ልገባ ጠይቃለሁ፣ አታስገባኝም።
Okay፣ አላየሁትም። ሌላ ጊዜ መጀመሪያ አስገባሻለሁ።
አዎ፣ ዛሬ መልዕክት ተቀብያለሁ፣ ግን it's not easy። እኔ በግል ላናግርህ በጣም ነው የምፈልገው ከዛሬ ስንት ዓመት ጀምሮ፣ ግን አልተቻለም። አገር ሁሉ በቀደም እዛ መምጣት አለብኝ ወይ ከሱ ለማውራት አልኩ።
የሚገርም።
ጌታ ይባረክ ስለሰጠን ጸጋ።
እስቲ ትንሽ እናውራ እስቲ አሁንም።
አዎ፣ ደስ ይለኛል። እነዚህ ሰዎች action መውሰዳቸው፣ በህይወቴ action ያልወሰድኩት ነገር አለ። በጣም ከባድ ነገር። ለምሳሌ አሁን እኔ ሐኪም ቀጠሮ አለኝ። ይህን ነገር surgery ማድረግ አለብሽ ምናምን ተብያለሁ። እዚህ መናገር አልፈልግም። ይሄንን እውነቴን ነው። ሌላ line ላይ ሆኜ ደግሞ ነገራችሁ ቀጥታ ህልም እያየው የማየውን ህልም እየጸለየች ነው። እኔ by the way የድሮ አገልጋይ ነኝ። ብዙ prophet የሚሉትን አልቀበልም ቃል ካልመጣልኝ። እና ነገራችሁን የሰረቀ፣ ጤናችሁን የሰረቀ ብዙ ነገር stolen እንደሆነ ታውቀዋለህ። በቃ በ mind ይሄ የኔ life አይደለም ትላለህ። እና ግን እንዳትጸልይ አሁን እንዳልከው በስንፍና በምን action ም በብዙ ነገር action ከማይወስዱ ሰዎች እኔ ነኝ። እዚህ ስደይ ማድረገው ነገ እላለው ወደፊት በቃ ብቻ የማላውቀው ነገር መጥቶ active እንዳልሆን ያደርገኛል። መልእክት ተቀብያለሁ፣ ግን ከዚህ ያለፈ ጥያቄ አለኝ። እንደ እግዚአብሔር ቀስቃ ይሄ በጣም public ም ስለሆነ ቃል አውጣልኝ መውሰድ ባለብኝ ነገር። እውነቴን ነው። I wish ወይ Zoom ገብተህ በግል ባወራህ እና በጣም ጸልይልኝ። እኔ በልጅነት ጀምሮ ጌታ ማገልገል ጥሪ ያለኝ ሰው ነኝ። አሁንም የእግዚአብሔር ነኝ። ስንፍና አላወራም። በስንፍና ነው ጠላት የሚሰራው። ተነስተህ እንዳታደርግ ነገሮችን። እውነቴን ነው። Prophecy ከሆነ እንሰማለን። እግዚአብሔር በብዙ መንገድ ይናገራል፣ ሰው አያስተውልም። ግን action እንዳንወስድ የእግዚአብሔርን ሕዝብ በተለይ lazy የሚያደርግ፣ አትችልም፣ እንዲህ ነህ እንዲህ ነህ የሚያደርግ የጠላት ድምፅ ገለብጠዋለሁ በኢየሱስ ስም። This is my season in Jesus mighty mighty name. All the way, all the way ለቀኝ ወደ ጥልቁ ረድ። ያው ራሴ ጸልያለሁ አንዳንዴ እና የጌታ ሰው ጸልዩልኝ።
አሜን። አሜን። አይ ጌታ ይባረክ። እንዳልኩሽ በጣም ከ340 ሺህ በላይ፣ ከ60 ሺህ በላይ follower ነው ያለኝ እና በጣም ብዙ ሰው ነው text የሚያደርግልኝ። በጣም አስቸጋሪ ነው። እንዳልኩሽ ደግሞ ቲክቶክ ደግሞ ብዙ አልገባም። ቲክቶክ ላይ በተለይ message የምተውልኝ ሰዎች ፌስቡክ እንዳልኩሽ ነው፣ ወይንም በ profile ላይ ማድረግ ነው።
ነበር ማለት
Profile አለኝ፣ 149 ነው ሺ ያለው profile ላይ አለ። እሱ ላይ ትንሽ ስለሆነ ለመመለስ አልቸገርም። ግን እዛኛው ላይ 360 ምናምን ሺ ያለው page ላይ ግን very hard፣ በጣም ብዙ ሰው ነው text የሚያደርገው እና የምችለውን እመልሳለሁ። የሚገርመው ግን በጣም ብዙ ከመሆኑ የተነሳ አንዳንድ ጊዜ አቅም አጣለሁ። Full time ይጠይቃል። By the way ቁጭ ብሎ ፈልጎ
የሚመልሱልህ ሰዎች ደግሞ ሰራተኛ ከቀጠልክ
እንደሱ ያስፈልጋል። ግን ለአሁን 403 403፣ አንቺ የት ነው ያለሽው?
እኔ አሜሪካ ነኝ።
አሜሪካ ከሆንሽ ቀላል ነው። 403 ስልኬ 403 669።
403።
669።
Okay.
5008።
5008።
ስምንት። መደወል ትችያለሽ። አሜሪካ ስለሆንሽ ምንም ችግር
Please, very urgent ስለሆነ ነው የኔ case። መወሰን ያለብኝ ነገር አለ special ከጤናም ጋር እና ስለ አገር እና ባወራህ ነው ያው።
ደውይልኝ፣ text ም አድርጊልኝ። ደውለሽ ካላነሳው ምን
አንድ ጊዜ 403 403።
403 669 5008።
Okay, thank
በቃ ተባረኪልኝ። ልጸልይልሽ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁን በየትኛውም አይነት ሁኔታ ትሁን እህቴ፣ እንደሰማነው ቃል ዛሬ የሚናድ ነገር አለ ብለሃል፣ የሚፈርስ ነገር አለ ብለሃል። በእምነት ነው የምጸልይላት ዛሬ እሷንና አንተን የለየ የትኛውም አይነት ግንብ አሁን ይፍረስ እንደ ቃል በኢየሱስ ክርስቶስ ስምና ስልጣን። እሷና አንተ እንዳትገናኙ፣ ችግሯና አንተ እንዳትገናኙ በተለያየ አቅጣጫ ጌታ ሆይ ግንብ ያደረገ፣ አጥር ያደረገ፣ ዛሬ አራተኛው ያልከን እሱ ነው። አፈርሰዋለሁ ብለሃል። ዛሬ በኢየሱስ ክርስቶስ ስም ይሄ ግንብ ይፍረስ፣ ይፍረስ አዘዝ ነው በኢየሱስ ስም። በጤናዋ ቢሆን በቤተሰቧ ቢሆን የትኛውም አይነት የተሰራ ግንብ አሁን እናፈርሰዋለን። ይፍረስ፣ ይፍረስ በኢየሱስ ስም። እሷ ላይ የዘር ማንዘር በሽታ አይሰራም። የሆነ የተወረሰ በሽታ እሷ ላይ ሊመጣ አይችልም። Block አደርገዋለሁ in the mighty name of Jesus። እግዚአብሔር አምላክ ሆይ በፍጹም እሷ ውስጥ እንዳይገባ የትኛውም አይነት ጤና complication በኢየሱስ ስም አሁን የተነሳ ይሁን፣ መስመር ይልቀቅ። በኢየሱስ ክርስቶስ ስም ፈልገው ይጡት። እንደገና ለ checkup ስትሄድ የለም ይበሏት። በኢየሱስ ክርስቶስ ስምና ፈልገው ይጡት። የት ሄደ ይበሉ። በኢየሱስ ስም በመንፈስ ቅዱስ እሳት የተበላ ይሁን። በኢየሱስ ስም ያ ሽባ ድኖ ነው የሄደው። ጣሉት ጌታ እግር ስር ዳነ፣ ተነስቶም ሄደ፣ አልጋውን ተሸክሞ ነው የሚለው። ዛሬም በኢየሱስ ስም እህቴን ለዘመናት ያሰቃየ ቢሆን፣ አሁንም ሊመጣ ያለ ቢሆን፣ በስም ስልጣን ጸልየናል፣ የቆመ ይሁን። ጌታ ኢየሱስ አመንሁ ስለዚህም ተናገርኩ ተብሎ ተጽፏል። በኢየሱስ ክርስቶስም ለዘለዓለም ጠባሳ ሳይቀር መታሰቢያ ሳይተው ከውስጧ፣ ከዘመኗ፣ ከቤቷ ተነቅሎ ይውጣ። በኢየሱስም ስሜቷን የያዘ፣ ደስታዋን የያዘ፣ እግዚአብሔር ወደፊት እንዳትሄድ የከለከለ፣ ጥያቄ ሆኖ የተቀመጠ፣ የትኛውም ጠላት ያስቀመጠው በኢየሱስም ተነስቶ ይሂድ። ጌታ ሆይ አምናለሁ። ደግሞ አንተ ተአምር ማድረግ ትችላለህ። ጉልበቱም አለ፣ አቅሙም አለ። ይህን ስላደረግክ አመሰግናለሁ። በኢየሱስ ስም ጸልያለሁ። አሜን። ተባረኪልኝ።
ለምስክርነት ነው የምመጣ ደግሞ ደውላለሁ።
በቃ።
አምኛለሁ። አሜን አሜን።
እሺ እኔ እናት እንገናኛለን። ተባረኪልኝ። Okay፣ ማን ልበል? ማን ልበል እህቴ? Hello, hello, hello። Okay፣ እህቴ ገብታለች ግን አታነሳም። እሺ፣ አለም ፀሐይ ነሽ የምትባየው? I don't know፣ ስሙ በደንብ አይነበብም። Okay፣ እህቴ የቻለች አይመስለኝም። Okay. Hello, hello። ለመቀበል እየሞከርኩ ነው። Hello, hello። የገባችሁ ሰዎች ያው ትገባላችሁ። Hello እያላችሁኝ አይደለም? Okay እሺ፣ ከታች ልጀምር።
ሰላም።
ማን ልበል?
ይሰማል?
ይሰማል።
ሰላም ላንተ ይሁን።
ይሰማል። መጀመሪያ እሺ ለወንድሜ ልስጠው። ቀድሞ ቅድም ስለገባ ይቅርታ ስላላነሳውልህ ሰላም ብያለሁ። ማን ልበል?
ሰላም ላንተ ይሁን። አማኑኤል እባላለሁ ከአዲስ አበባ።
እሺ ወዳጄ።
እግዚአብሔር ይባርክ። ብዙ ጊዜ FB ላይ ነበረ powerful የሆኑ message ኦችን እየሰማሁ የነበረው እና እንደ አጋጣሚ ሳይ በጣም ነው ደስ ያለኝ እና really God bless you። በጣም Powerful የሆነ message ነው ውስጥን የሚገባ፣ የእግዚአብሔርን ቃል through experience ሊሆን ይችላል share የምታደርጋቸው ነገሮች really በጣም ፍሬያማ እንድንሆን የሚያደርጉ ናቸው እና ብዙ ጊዜ እግዚአብሔር ይባርክ።
አሜን።
እና በተለይ መጨረሻ ላይ step ኦቹን እየዘረዘርክ የነበረውን አሁን አንድ ቤት ደግምልኝ እያልኩኝ እየጻፍኩኝ ነበር even ከስር እና ድንገት ስገባ በጣም ነው ደስ ያለኝ። ምክንያቱም ብዙ ጊዜ ፌስቡክ ላይ I think አሁን ብዙ እየተጠቀምኩኝ አይደለም፣ daily ነበረ follow እያደረኩኝ የነበረው ማለት ነው። Share እያረካቸው ሜሴጆች እንግዲህ ብዙ ምስክርነት ሰምተህ ሊሆን ይችላል ብዬ አስባለሁ። በጣም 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 በብዙ የምንሰራበት short time ላይ ግን በጣም ብዙ የምንሰራበትን ነገር አይቻለሁ እና በጣም ብዙ ነገር ተምሬያለሁ። በጣም በጣም እና really እግዚአብሔር ይባርክህ።
ተባረክልኝ፣ ተባረክልኝ። ያ step ኦቹ ያው የእምነት ኃይል በሚል ነው። ያው ዝም ብሎ ይሆንልሃል፣ ይሳካልሃል የሚሉ መልእክቶች ብዙ ጊዜ በህይወታችን ለውጥ ሲያመጡ አላየዋቸውም። ለጊዜው inspire ከማድረግ በስተቀር ለጊዜው እንደ ምንድነው ፓናዶል፣ Tylenol የሚባሉ የማያድኑ ግን በሽታ የሚያስታግሱ painkiller ኦች አሉ። By the way እዚህ ሀገር ሰዎች ራሳቸው ሲታመሙ ለጊዜው ራስ ምታታቸውን የሚያስወግዱበት አላቸው። Tylenol፣ ፓራሲታሞል ማለት ነው። በጣም የሚገርም morphine ምናምን በጣም ብዙ ናቸው መድኃኒቶች እና እነዚህ በሽታ አያድኑ፣ በጊዜው የሚሰማን ስሜት ይገላሉ። እና አንዳንድ ትምህርቶች ለጊዜያዊ relax ከማድረግ በስተቀር temporary የሆነ፣ sorry፣ permanent የሆነ ፈውስ አያመጡም እና እሱን ለማየት step አይተናል። እና ምንድን ነው የእምነት ኃይል? የእምነት ኃይል ምንድን ነው? የእምነት ኃይል እንዴት ይመጣል? የእምነት ኃይል ውጤቱ ምንድን ነው የሚል ነው። የመጀመሪያ ያልነው ምንድን ነው? መጀመሪያ እንመን። የሚቀድመው እምነት ነው። ማለት የያዝነው ነገር እንደሚሆን ዳውት እናስወግድ። አእምሯችን ላይ negative thought እናውጣ። አይሆንም። አንዳንድ ሰዎች እንደዛ ናቸው። ይነግሩህና መጨረሻ ላይ ግን አይ ግን ለእኔ አይሆንም ይላሉ። እንደሱ እናውጣ። ይሆናል፣ ይሳካል ብለን ከእምነት እንጀምር። ምንም ትልቅም ይሆን የፈለገ ያህል የችግሩ ጥልቀት ስፋት ሳናይ እግዚአብሔር ይሄን ያደርገዋል እንበል። የመጀመሪያው ነው። ሁለተኛ ምን አልን? Action እንውሰድ። አንዳንድ ሰው ያምናል፣ ወደ እግዚአብሔር ቃል ሲመጣ አሜን አሜን ይላል። አሁን inspirational preaching፣ እኔም ሰባኪ ነኝ፣ by the way inspirational preacher ነኝ። ግን ምንድነው ጸልዬ ነው። እኔ ግን እጸልያለሁ፣ የማመጣቸውን መልእክቶች ጸልይባቸዋለሁ። ሰዎች ላይ ሄደው ለውጥ እንዲያመጡ፣ እንዲብራራላቸው። አንዳንዴ በአጭር ቃል ብዙ ነገር ላትናገር ትችላለህ እና more ግን እንዲህ detail የሆኑ ትምህርቶች ይጠቅማሉ። ስለዚህ ምን ልልህ ፈልጌ ነው፣ እነዚህ ያመንናቸው፣ አሜን ያልንባቸው፣ ልል ያልንባቸው ነገሮች action ይፈልጋሉ፣ እንቅስቃሴ ይፈልጋሉ። ለምሳሌ ያህል አንድ ሰው plane እሰጥሃለሁ ከተባለ፣ እግዚአብሔር ካለው መጀመሪያ ባጃጅ መግዛት አለብን። ገባ? እንትኑ ነው የምነግርህ፣ progress ኡ ነው የምነግርህ። እግዚአብሔር ከባጃጅ ወደ plane ይወስዳል፣ እኔ ጥርጥር የለኝም። ግን action ን ማየት አለበት። እዛ ጋር ከልብህ መሆኑን፣ የምርህ መሆኑን እዛ ባጃጁ ጋር ካየህ ታክሲውም ጋር አውቶቡሱም ጋር እንትኑም ጋር ሳትሄድ step ኡን ቀይሮ ወደ plane ሊያሻግር ይችላል። ግን መጀመሪያ ታማኝነትን ባጃጁ ጋር ያያል ማለት ነው። ስለዚህ እንጀምር፣ to scratch እንጀምር ነው። ሶስተኛ ምናልን? ከጀመርን በኋላ የሚያቆመን ነገር አለ፣ የሚታገለን ነገር አለ። በቃ የጀመርነውን እንዳናሳካ እንቅፋት የሚሆኑ obstacle ኦች አሉ በየመንገዱ። እነሱን ማንፍራቸው፣ እንለፋቸው፣ እንዝለላቸው። ሶስተኛው ማለት እንዝለለው። እነዛ አራቱ ነው የተጠቀምነው። አራቱ ሽባውን ተሸክመው ማርቆስ 2 ላይ ያለውን ሰው ነው ያየነው። እነዛ አራት ሰዎች መጀመሪያ ከቤት አምነው ነው የወጡት። ከዛ በኋላ ተሸከሙት። ቃሬዛ ምን ምለው practical ነው። ከዛ መጡ። ግን እዛ የሚፈወስበት ጋር ሲደርሱ፣ ልክ በሩ ጋር ሲመጡ ግን አንድ ነገር obstacle መጣ። ምንድነው? ግቢውም ውስጡም ተጨናንቆ ነበር። Stuck ነው ይሄ፣ እንዳይሄዱ የሚያደርጋቸው፣ እንዳይቀጥሉ የሚያደርጋቸው ነው። ወደኋላ የሚመለሱበት chance ነበራቸው። በቃ አይ ተጨናንቋል፣ የእኛም ጉዳይ አይደለም፣ ምን ያስጨናንቀናል፣ ወደ ስራችን እንመለስ ሊሉ የሚችሉበት ብዙ ምክንያት አላቸው። እነዚህ ሰዎች ወደኋላ አልተመለሱም እና የጀመርነውን እንጨርስ ነው። ሶስተኛው እንጨርስ፣ አንቁም። ነገሮች ይመጣሉ፣ ተስፋ የሚያስቆርጡ ነገሮች ይመጣሉ። ተምረህ የታለ የተመረቅከው ይሉን ይሆናል። መዓት ነገር በህይወታችን ጥያቄዎች ሊመጡ ይችላሉ። ግን በቃ የታመነ ነው ካልን እንቀጥል። እንደዚህ አይነት ሰዎች እግዚአብሔር ራዕይ ይሰጣቸዋል ነው። በቃ በእምነታቸው ከጸኑ እነዚህ ሰዎች የመጣላቸው ነገር አራተኛው ምንድነው? ጣራ መንደል ነው። አየህ፣ በእግዚአብሔርና በኢየሱስና በእነሱ መካከል ገደብ ያደረገውን ማፍረስ ነው። አንዳንዴ ይገርማል። ብዙ ነገር ጨርሰን ከጌታ ጋር እንዳንገናኝ የሚያደርገን በጣም simple ነገር የሆነ ከኛ የሚጠበቅ ነገር አለ። ለምሳሌ ትልቁ አላዛር እንዲነሳ እነሱ ድንጋይ ማንሳት አለባቸው፣ ግዴታ ነው። አሁን መጥቷል እኮ ኢየሱስ፣ አልፎ አልፎ መጥቶ አላዛር የሚድንበት መቃብር ጋር ደርሷል። አሁን እዚህ ጋር ደርሶ ሊመለስ ይችላል፣ unless እነሱ ድንጋዩን ካላንከባለሉ። እና አንዳንድ ጊዜ እግዚአብሔር ጥበብ እንዲሰጠን ያስፈልጋል። መነሳት ያለበትን ማንሳት፣ እዛ ጋር መነሳት ያለበት ጣራው ስለነበረ ጣራ ማንሳት እንደው እንደ ቀላል አንቁጠረው። አንደኛ የሰው ቤት ነው፣ የሚያፈርሱት የሰው ቤት ነው፣ የራሳቸው አይደለም። Costly ነው። ባለቤቱ ቢያገኛቸው jail ሊሄዱ ይችላሉ፣ ሊታሰሩ ይችላሉ። ማለት ነገር አለው። እሱንም risk ወስደው ነው ጣራ የነደሉት። እና ምን ልል ነው፣ እምነት risk ይወስዳል። ውጤቱን ነው የሚያየው። በኋላ የሚመጣውን ስለሚያውቅ እዚህ ጋር የሚወሰደው risk ላይ ብዙ ትኩረት አይሰጥም። ስለዚህ አራተኛ ያለው ምን ማለት ንደሉት ነው ያለው። በቃ እናንተና እግዚአብሔር እንዳትገናኙ የሚያደርጋችሁ ንቀሉት። ከነቀልነው በኋላ አለቀ። በቃ እኛና ኢየሱስ፣ ችግሩና ኢየሱስ ይገናኛሉ ማለት ነው። ከዛ በኋላ ስራው ቀላል ነው። ሽባው በጌታ እግር ስር ጣሉት፣ ሽባውም ተነሳ፣ አልጋውን ተሸክሞ ሄደ ነው የሚለው። አለቀ። ስለዚህ የእምነት ኃይል step አለው ነው። አራት step አሁን የነገርኩህ ነው። እንመን፣ ተስፋ አንቁረጥ፣ የሚነደለውን እንደል። እነዚህ ነገሮችን ካሟላን እግዚአብሔር ከኛ ጋር ስራውን ይሰራል የሚል ነው። እርግጠኛ ነኝ ብዙዎቻችሁ አሁን በኋላም የገባችሁ ሰዎች እቺን ብቻ step ከያዛችሁ I think ሙሉ ስብከት እንኳን ባትሰሙት highlight ኡ ይሄ ነው። እና ወዳጄ እግዚአብሔር ይባርክህ። እግዚአብሔር ከአንተ ጋር ነው። አንተንም ይሳካልህ፣ ይሙላልህ፣ vision ይስጥህ፣ ራዕይ ይስጥህ። ወጣት ነህ። እግዚአብሔር የሆነ የምታየውን ነገር ይስጥህ። በቃ የሆነ ጣራ እነሱ አዩ አይደል? አንተ ደግሞ የምታየውን ይስጥህ። እነዚህ ሰዎች ሰው ያላየው ነው ያዩት። By the way ማንም አላየውም። የጣራውን እነሱ ብቻ ነው ያዩት። እና ለአንተ ብቻ አለው እግዚአብሔር፣ አንተ ብቻ የምታየው። ግርግር አያስፈልግም። በቃ ሰው ያየውን በማየት በመደራረብ ዘመናችን እኛ ሀገር ታውቃለህ፣ የሆነ ሰው ፀጉር ቤት ከከፈተ ጠቅላላ ፀጉር ቤት ነው የሚከፍተው። እና እግዚአብሔር አንዳንዴ እንትን እዚህ ሀገር ያየሁት፣ እኔ ውጭ ሀገር መጥቼ ያየሁት ምንድን ነው፣ አንዱ Tim Hortons እዚህ ከከፈተ እዛ አጠገብ Tim Hortons አታይም። ርቀው ነው የሚከፍቱት፣ ወይንም ሌላ ነገር ነው የሚከፍቱት። እኛ ደግሞ አንዱ ካተረፈ የሆነ እንትን ከከፈተ፣ ስጋ ቤት ከከፈተ ሰው ቢላ ቤት አይከፍትም። ጠቅላላ ሰፈሩ ስጋ ቤት ይሆን እና vision ያስፈልጋል ማለት ነው። አየህ ራዕይ። እነዚህ ሰዎች እንዳልኩ ነው ሰው ያላየውን ያዩት እና እግዚአብሔር አይኖቻችን ይክፈት፣ ያላየነውን ሰው ያላየውን እንድናይ እግዚአብሔር ጸጋውን ያብዛልን። ወንድሜ እግዚአብሔር ጸጋውን ያበዛላል። ተባረክልኝ።
አሜን። እግዚአብሔር ይባርክ። በጣም
አሜን። ተባረክ ተባረክልኝ። ሌላም ሴት አለች እህቴ፣ ማን ልበል? ገብተሻል፣ ብዙ ይዤሻለሁ፣ ምንም ማድረግ አልችልም። ከወንድሜ ጋር ጥሩ ቆይታ ነበረኝ።
ሰላም ለአንተ ይሁን። እግዚአብሔር ሰው እንዴት ነህ?
እግዚአብሔር ይመስገን። ማን ልበል?
በላይነሽ እባላለሁ።
ከየት ነው?
ከጆርዳን።
ኦ ጆርዳን። ጆርዳን እንዴት ነው?
አሪፍ ነው።
ስራ እየሰራሽ ነው?
አዎ።
አሰሪዎችሽ እንዴት ናቸው? ጥሩ ናቸው ወይስ?
አሪፍ ናቸው።
አይ እግዚአብሔር ይመስገን። በርቺልኝ።
እና እኔ ማቅ ከ4 አመት ተኩል ነው አሁን። በጣም ማደንቅና የምወድህ፣ ሁሌ ደግሞ ቃልህን የምከታተል፣ በጣም በጣም ነው የምወድህ።
እሺ
እና ቃልህ በጣም ኃይል አለው። እኔ ወደ መጀመሪያ ወደ አንተ ሳገኝ ፌስቡክ ላይ ወደ ጌታ አልመጣውም ነበረ።
ኦ እሺ።
እና በቃ ቃልህን በጣም ብዙ ጊዜ ፌስቡክ ትገባለህ ያኔ ማለት ነው። አሁን ነው እንጂ የተውከው።
እውነት
እና በጣም ነው የምወድ። ቃልህ በጣም ኃይል አለው። በጣም በቃ ተስፋ ይሰጣል። እና በዚህ ነው ጌታን እንዲወድ ያደረገኝ። ደግሞም አሁን ማንም ሳይኖረኝ እንዲጸና ኃይሉን የሰጠኝ በቲክቶክም ደግሞ አንተን አገኘሁና ቃልህን ሁሌ አዳምጠዋለሁ፣ ሁሌ እከታተላለሁ እና በጣም ነው የምባረክበት። እና ደግሞ ሁሌ ባገኘው ብዬ በጣም ነበረ የምመኘው። ዛሬ ስላገኘው በጣም ደስ ብሎኛል የምር።
እኔም ደስ ብሎኛል ስላየሁሽ በጣም ደስ ብሎኛል። ደስ አለኝ። ጌታን መቀበልሽ በራሱ ቀላል አይደለም እኮ፣ ገባሽ? የምትሰሚያቸው ትምህርቶች የእኔንም የሌሎችንም ትምህርቶች ሰምተሽ ለዚህ ለመለወጥ አቅም ስለሆነሽ ጌታ እንደው ስለ አንቺ እንኳን ፌስቡክ ጀምረን ቢሆን አትርፈናል። ምክንያቱም በአንድ ሰው መዳን በመላእክት ዘንድ ታላቅ ደስታ ይሆናል ይላል እና I think እናንተ ደግሞ አክሊሎቻችን ናችሁ ይላል እና ዛሬ እኛ እዚህ የምንደክመው ለምን እንደሆነ ታውቃላችሁ? ለእናንተ ብለን ብቻ አይደለም። እናንተ የኛ አክሊሎች ናችሁ። ነገ እግዚአብሔር ፊት ስንቆም አናፍርም። እከሊት በአንተ ነው የዳነችው፣ እከሊት በአንተ ነው የታነጸችው፣ እከሌ በአንተ ነው የታነጸው እንባላለን እና ይሄ ትልቅ privilege ነው እና ስላየሁሽ እኔም ደስ ብሎኛል፣ ፍሬ ስለሆንሽ ማለት ነው እና ተባረኪልኝ።
በጣም ነው የምወድህ፣ በጣም ነው የማከብርህ።
እሺ እኔ እናት።
እና ሁሌ ደግሞ ለምን እንደሆነ አላውቅም ከአንተ በቃ የሆነ ነገር እንድትለኝ ብቻ ነው የምፈልገው፣ አንድ ቃል።
እሺ አሁን ልጸልይልሽ።
አዎ።
በእግዚአብሔር ቃል ልጸልይልሽ። Okay። ስለዚህ አሁን ለወንድሜ የጸለይኩለት እግዚአብሔር ጣራው እንዲነድልለት ጸልያለሁ። ማለት እሱና ኢየሱስ እንዲገናኙ እግዚአብሔር vision እንዲሰጠው እኔ አምናለሁ። የምጸልያቸው ነገሮች ዝም ብዬ አልጸልያቸውም እና እንደሆነለት አምናለሁ። ይሄ እግዚአብሔር የሆነ ነገር ያሳየዋል፣ መሄጃ ያሳየዋል። በቃ በዚህ ግባ፣ ይሄ ነው ያንተ ጉዳይ፣ ይሄ ነው ያንተ ነገር የሚገኝበት ብሎ ያሳየዋል። እርግጠኛ ነኝ እና highlight መጥቷል እሱ እና አሁን ለአንቺ ምጸልየውም እንደሆነ ታውቂያለሽ፣ በሰው ተስፋ እንዳትቆርጭ ይጸልያል። በቃ በንግግር ተስፋ እንዳትቆርጭ፣ በወሬ ተስፋ እንዳትቆርጭ። ተስፋን የሰጠሽ እሱ የታመነ
አሜን።
የጀመርሽውን አታቋርጭ በፍጹም።
አሜን።
ምክንያቱም የጠራሽ የታመነ ነው።
አሜን።
መንገድ ላይ አይጥልም። በቃ እሱ ሰው አይደለም፣ እሱ አባት ነው፣ እናት ነው። ያጣሽው ነገር አለ። ካጣሽው በላይ እሱ ትልቅ ነው። አይሽ እሱ ደግ አባት ነው፣ ደግ አምላክ ነው። በቃ ሰው አጠገብሽ ሳይኖር እሱ አጠገብ ሆኖ የሚመክር፣ የሚያጽናና፣ የሚያበረታ ውብ ኢየሱስ ያድናል። ማንም ሰው ከአንቺ ጋር ባይኖር ኢየሱስ ከአንቺ ጋር አለ። ይሄን ጸሎት እጸልይልሻለሁ ዛሬ አታቋርጭ። በኢየሱስ ክርስቶስ ስምና ስልጣን እህቴ የተስፋን ቃል የሰጣት የታመነ ስለሆነ ጌታ ኢየሱስ በምንም ስለማታቋርጥ ስለምትጨርስ አመሰግናለሁ። ስለምትጨርስ ጨርሳ እግዚአብሔር አምላክ በፊትህ ስለምትቆም አመሰግናለሁ።
ከመንገድ ከሚቀሩት ስላልሆነች እግዚአብሔር ሆይ ተስፋ የሚያስቆርጡ ነገሮች አሉ። ጠላት የሚያጓራው ነገር አለ፣ የሚያመጣው ወጀብ አለ። ግን እሷ ከወጀቡ በላይ ሆና ስለምትጨርስ አመሰግንሃለሁ። ጌታ ሆይ promotion ስላላት፣ እንደገና ስለምታድግ፣ ስለምትጨምር፣ ስለምትሰፋ፣ ስለምትበዛ፣ ጌታ ሆይ ማንም ሊያቆማት ስለማይችል ከእሷ ጋር ስለሆንክ እግዚአብሔር ሆይ የጸጋ ጉልበት በላይዋ ላይ ስለሚገለጥ አመሰግን። አጭበርባሪዎች ስለማያታልሏት፣ ስለማይበሉ ብሯን፣ ነገሯን ስለማያበላሹ፣ የአንተ እጅ ከእርሷ ጋር ስላለ ጌታ ጥቂቱ ስለሚበዛላት ያገኘችው እግዚአብሔር ሆይ አንተ multiply ስለምታደርገው፣ እነዛ አምስት ዳቦና ሁለቱን ዓሣ ያበዛ እግዚአብሔር ዛሬም የእሷን ጉዳይ ስለሚያበዛ አመሰግንሃለሁ። ስለሚበዛ፣ ስለሚጨምር፣ ስለሚሰፋ፣ ጠላት እግዚአብሔር ስለማያገኛት የእሷ ስለተሰወረ ስም የተባረከ ይሁን።
አሜን።
ጌታ ሆይ የእሷ ነገር ይበዛል፣ ይበዛል፣ ይጨምራል። ጌታ ሆይ አይቆምም እግዚአብሔር ሆይ ምክንያቱም የተስፋን ቃል የሰጠ እሱ የታመነ ነው። እህቴ ይህን ቃል ውሰጂ። የተስፋን ቃል የሰጠ እሱ የታመነ ነው። ስለዚህ ያለውን ይፈጽማል። ባርኬሻለሁ። ለዘላለም ተባርከሽ ቅሪ። ይከናወንልሽ፣ ይሳካልሽ። ወጣትነትሽን ይባርክ። በኢየሱስ ክርስቶስም ክፉ ቦታ አትገኚ። እግዚአብሔር ዳርቻሽን ያስፋ። እሱ ባየልሽ ስፍራ ተቀመጪ። በኢየሱስ ክርስቶስ ስምና ስልጣን ጉልበትሽ አይበዝበዝ። በኢየሱስ ስም የሰራሽው ሁሉ እሱን ለማክበር ይሁንልሽ። በኢየሱስ ክርስቶስ ስም ጸልያለሁ። አሜን። ተባረኪልኝ። እኔ ዘመንሽ ይለምልም። እንገናኛለን። በርቺልኝ።
ተባረክልኝ። እግዚአብሔር አምላክ አብዝቶ አብዝቶ ይባርክ። ዘመን ይባረክ።
አሜን።
በጣም ነው የማመሰግን። ደግሞ ለምስጋናም እንደምንገናኝ ተስፋ አለኝ።
አይቀርም።
እግዚአብሔር ይባርክ።
አሜን። ተባረኪልኝ።
ተባረክ።
እሺ፣ አንዲት እህት አለች። ለእሷ ልስጥና እኔ መልእክቶቼን ሰበስባለሁ። ከወንድሜ ጋር አብረን ጸልየንላችሁ ጨርሳለን። ውስጥ ላላችሁ ሁሉ እንጸልያለን። አንዲት ግን አያለሁ ያስገባኋት እህት አለች። ማልበል እህቴ? Hello።
ይሰማል አይሰማም?
ይሰማል እህቴ።
እሺ፣ አልማዝ እባላለሁ ተክሉ።
እሺ አልማዜ።
እግዚአብሔር አምላክ ይባርክ።
እሺ።
እኔ እንደዚህ ገብቼ አላውቅም። ለመጀመሪያ ጊዜ ነው የገባሁት።
እሺ።
ጌታ ኢየሱስ ይባርክ። አጫጭር መልእክቶችን ለብዙ ዓመታት አዳምጫቸዋለሁ። አንዳንዴም እንደ ምልክት ሆነው ወስጃቸዋለሁ። በእውነት መንፈስ ቅዱስ ከአንተ ጋር እንደሆነ እመሰክራለሁ። ከአንተ አይደለም። አንዳንድ ነገሮችን በርታ፣ በቃ እግዚአብሔር ይናገራል ይናገራል ደግሞም ይፈጽማልና መልእክቶች ሕያው ሆኖ በሕይወቴ ሰርተው ያውቃሉና እግዚአብሔር ይባርክ። አሁንም በቃ ያስተማርከውን ትምህርት ሙሉን አልሰማሁትም፣ ግን ጣሪያውን ነድለው ሲያስገቡ በቃ እምነት ነበራቸው። የሰዎቹ እምነት ይመስለኛል። የበሽተኛ ሰው ከላይ ሲለቀቅ ሊሰባበር ይችላል። ግን ሰዎቹ በቃ አይተዋል፣ አምነዋል። ነገሩን ጣሪያውን እስከ መንደል ደርሰዋል። ከጣሪያ የበሽተኛ ሰው ወድቆ እንደማይድን ያውቃሉ። ግን እሱ እጅ ላይ ሲቀመጥ እንደሚድን በቃ ያዩት ነገር አለ እና ይህንንም ዛሬ እንደ መልእክት ወስጄዋለሁ። በጣም ነው መባርክ ተክሉ። እግዚአብሔር አምላክ ይባርክ።
ተባረኪልኝ። እግዚአብሔር ይባርክሽ። ጥሩ መልእክት ነው። ጌታ ስር እግር ጣሉት፣ አትፍሩ፣ አትስጉ። ቢሰባበርም የባሰ ቢሆንም ፈዋሹ አጠገቡ ስላለ ያድነዋል ነው መልእክቷ እና ጌታ ፊት
በእውነት የሰዎቹ እምነት ነው ላለው እነዚህ የተሸከሙት ቃሬዛውን አምነው ነው የነደሉት።
አይሰጋም። ጥሩ መልእክት ነው።
አምነው ነው። ሰውየው እኮ በሽተኛ ነው፣ ግን የእነሱን እምነት እግዚአብሔር ተመልክቶታል። ጣሪያውን ከጣሪያው ስር ያያቸው ነበር። ጣሪያውን ነድሎ ያላቸውን የእምነት ብዛት እና የእነሱ እምነት በቃ እዚህ ጋር ሲጸለይ እዚህ ጋር ሲመጣ ቃል አምነን ስንቀበለው ይሰራል።
እሺ እኔ እናት አንድ ሰው አስገብቻለሁ። ኤልሳቤጥ ለመጨረሻ እሷን ላስገባ። ብዙ ሰው አለኝ ግን ሁላችሁንም ማስገባት አልችልም ካለኝ ሰዓት አንጻር። እሺ ቅድም ስላየኋት ኤልሳቤጥ ላስገባ። ሌሎቻችሁ በጣም ይቅርታ ጠይቃለሁ። ሌሎችም በርካታ ሰዎች እንዳላቸው ያለው አንድ ሰው ግን ላስገባ። ይሄ በጣም ቆይቷል። በጣም ይቅርታ እንትን ወጣ አይገርም። ቆይ እስኪ አንድ ሰው አለ፣ እሱን ማስገብቻለሁ። ሁለታችሁን ተቀብዬ ጨርሰ አልገባልኝም። ያ ሰው I don't know, I'm not sure እንደገባ ሞክሬ ነበረ። ሀናንዬ እስቲ ላስገባት። Okay። ግን ሞከርኩኝ። ትንሽ ደቂቃ አብሬያችሁ ቆያለሁ፣ ምክንያቱም ጉዳይ ስላለኝ። I think ያ ልጅ ላስገባው ቅድም ጀምሮ ስለነበረ እንዳያዝንብኝ ወዳጄ እንዳያዝንብኝ። Yeah እስቲ accept ላድርግ። አያስገባህም ለምን እንደሆነ እኔ እንጃ አንተን። Okay፣ ስለዚህ እኔ እጠራቸዋለሁ። ኤስ እንትኑ እሱ ነው ረጅም ጊዜ ቆይቶ ያልመለስኩት።
ማልበል S የሚለው?
ሰለሞን እባላለሁ ወንድም ማለት።
ሰልዬ እንዴት ነህ? ይቅርታ ቅድም ነው ያየው፣ ግን ላስገባ ስሞክር እምቢ ስላለኝ።
ኧረ ምንም ችግር የለም፣ እግዚአብሔር ያለው ነው የሚሆነው።
እሺ ወዳጅ፣ እሺ።
በጣም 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 ከምልህ በላይ በፌስቡክ ከበፊት አሁን ሌሎችም እንዳልከው 4 ዓመት ምናምን ይሆናል እና አንተ ስከታተልህ አጫጭር መልእክቶችህ በጣም ህይወቴ ውስጥ ብዙ ተጽዕኖ አድርገዋል። እግዚአብሔር በህይወቴ ሰርቷል እና በጣም እውነት መወድ ማከብር አገልጋይ ነህ እና የዛሬውን መልእክትም በጣም አስተማሪ ነው።
Thank you.
እግዚአብሔር ይጨምርልህ ልልህ ነው።
አሜን አሜን አሜን። ወዳጄ ተባረክልኝ። ስላየው ደስ ብሎኛል። አትጥፋ። የደቀ መዝሙርም ትምህርት ጀምረናል። ተማሩ። Friday Friday በጣም የተወደደ ጊዜ አለን። የምትፈልጉ ሰዎች text አድርጉልኝ። I think ሀናንዬ ልኬልሻለሁ መሰለኝ፣ ደርሶሽ እንደሆነ አላውቅም። ካላገኛችሁት spam ውስጥ ፈልጉ። ኢሜይል ሰጥታችሁኝ አንዳንዴ ኢሜይል አይገባም።
ደርሶኛል።
ደርሶሻል?
ደርሶኛል። ድምፄ ከታፈነ ያው ጓደኛዬ ስለተኛች ነው። አንድ ነገር ብቻ ብዬ ትንሽ ጸሎት ደግሞ እንድጸልይልኝ እፈልጋለሁ። ግን በጣም እዚህ ውስጥ 132 ሰዎች መጠቀም ከፈለጋችሁ እግዚአብሔር ምስክሬ፣ እኔ በጣም ተጠራጣሪ፣ በጣም ጠንቃቃ፣ እግዚአብሔርን እንዳልተላለፍ የምጠነቀቅ ሴት ነኝ። በትክክል ግን መንፈስ ቅዱስ እሱ እየተናገረ የሚፖስተውን በእውነት በእውነት ምንም አጀብ የማይፈልግ አገልጋይ፣ ምንም አይነት ከእግዚአብሔር እንጂ ከሰው የማይፈልግ ነው። እኔ ምስክር ነኝ። እግዚአብሔርን ካያችሁኝ live ላይ ሌቦችን ፓስተር አይቀረኝ ምን አይቀረኝ ተዉ ተዉ የምለኝ ግን ሁል ጊዜ እግዚአብሔር መልእክት የሚሰጠኝ በሱ ነው። መልእክቱ ተፈጽሞ ብዙ ጉድ እያየሁኝ ነው እና በጣም ደስ የሚል ከምላችሁ በላይ እግዚአብሔርን ነው ምላችሁ። መጠቀም ከፈለጋችሁ እዛ እዚያ አትሩጡ። ቁጭ ብላችሁ ትምህርቱን ስሙ። እንዲፈለጥልሻል፣ ይቆረጥልሻል። በትምህርቱ እኛ ጋር እየመጣ ነው። በትምህርቱ መልእክት እየመጣ ነው፣ እየተፈጸመ እኔ በህይወቴ ብዙ እየተፈጸመ ነው። ስብስብ አድርጌ መሰክርላችኋለሁ። ችግር የለም እና ተከታትዬ አሁን አምልጦኛል። ምን እንዳስተማረ አላውቅም፣ ግን ለአንድ ልጅ ጸሎት እያደረገ ነው የመጣሁት። የእንቅልፌ ሰዓት ነው፣ ጠዋት ነው ስራ የምገባው። እሱን አይቼ አላልፍም። ለምን? እግዚአብሔር የእውነት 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 ነው ምላችሁ፣ በጌታ ፊት ምነግራችሁ በቀጥታ እግዚአብሔር መልእክት የሚሰጠን በሱ ነው። በቃ ትክክለኛ እግዚአብሔርን እያገለገለ ያለ መንፈስ ቅዱስ የሚጠቀምበት ሰው ቢኖር ተክሉ ነው። እግዚአብሔርን ይሄን አጀብም ይሄን ንግግርም ላይፈልግ ይችላል። እሱ ግን እውነትን ሳልናገር አላልፍም። እኔ የምታወቀው አትስረቁ፣ ሁለት ሶስት አታግቡ፣ ፓስተሩ ናችሁ፣ ጥሩ ነገር አስተምሩን ኡኡ ነው የምለው። እኔ ትላንት ከእስልምና የመጣው ልጅ ነኝ። ግን ብዙ ነገር እግዚአብሔር እውነት አንተ ዘመንህን ይባርከው። የእውነት በሙሉ ልቤ ነው እኔ የምናገረው። እኔ በዚህ ምድር ላይ የማልፍበትን አውቃለሁ። በቀጥታ እሱ የሚለቀው መልእክት ያለው ያ ነገር ሆኖ በቃ እምነቴ ማንም ጋር ብሄድ አይ ይሄ ሌባ ነው ብዬ ነው የማልፈው። እዚህ ጋር ግን የእኔ መልእክት ነው መጥቶ የማገኘው እና ተክሉ ጌታ ዘመንህን ይባርከው። በጣም እንወድሃለን፣ እናከብርሃለን። ከልጆች ከሚስት ጋር ሺህ ዓመት ኑርልን። በእውነት በጣም ነው እጅግ በጣም ማከብርህ። ጊዜ ካለ like 2-3 minute ብጸልይልኝ ደስ፣ 1 minute በቂ ነው፣ ደስ ይለኛል። Mute አድርጌ አሚን እላለሁ ሰው ስለተኛ።
እሺ፣ እጸልይልሻለሁ።
Same for me too.
አንዳንድ ሰዎችን ትንሽ ላውራና ወደ አናንዬ ጸልይላት። በጣም ወዳት እህቴ ናት። ከእስልምናም የወጣች እህት ናት። በጣም ረጅም ጊዜ ነው የማውቃት። ስሟን በደንብ ነው የማውቀው። በዛ እለያታለሁ። እንደገና ደግሞ ሁሌም ጥሩ ገንቢ ነገር ነው ከኔ ጋር የምታወራው። ደስተኛ ነኝ። Anyway በአጭሩ ልንገራችሁ፣ እኔ ምንም አላማ የለኝም። አላማዬ ኢየሱስን ማክበር ነው። ከማንም ሳንቲም አልፈልግም። እኔ church ትከፍለኛለች ወርሃዊ ደሞዝ። ከዛ ውጪ ባለፈው ትዝ ይላችኋል፣ ብዙ ሰዎች አካውንትን አስቀምጥልኝ ብለውኛል። እኔ account አላስቀምጥም። ምክንያቱም ከእናንተ ገንዘብ ሰጥቼ ሳይሆን በነፃ ማገልገል እፈልጋለሁ። በእርግጥ ነው አንዳንድ ፌስቡክ አሉ የተወሰነ አሁን አቁመዋል by the way። ከዛ ባለፈ ግን ከእናንተ የማገኘው ብር የለም፣ ማግኘትም አልፈልግም። ስለዚህ እናንተ ጸልዩልኝ፣ ብቻ ጸልዩልኝ። እንግዲህ አስራ ምናምን 15 16 ዓመት ጌታን አገልግያለሁ በዚህ በፌስቡክ፣ እንደገና በቲክቶክ ደግሞ አንድ ዓመት ሆነኝ። በዚህ ጊዜ ውስጥ በታማኝ መጠን እና ጎበዝ አይደለሁም፣ ግን ጌታ እየረዳኝ ነው፣ ይረዳኛልም። እንደሱ ተረዱኝ።
ይሄ ነው በቃ ዓላማዬ፣ ሰዎች እንዲረዱ እንዲታገዙ ነው። እኔ በወንጌል ሰው ሲነግድ አልወድም፣ ሲዘርፍ አልወድም፣ አልናገርም፣ ወጥቼ እንዲህ ተዘረፈ አልልም። ግን በራሴ ግን ማሳየት እፈልጋለሁ፣ በህይወቴ ማሳየት እፈልጋለሁ። እና እግዚአብሔር ይርዳን፣ እውነት ሁላችንም እግዚአብሔር ያግዘን። ቀላል ነገር አይደለም። ምክንያቱም በመጨረሻው ዘመን በፊቱ እንድንቆም፣ ነውር የማይገኝብን እንድንሆን ደስ አይልም። በኋላ እንደዛ ሆነን ብንገኝ፣ ማፈሪያ ብንሆን በሱ ፊት ቆመን፣ ይሄ ምድራዊ ያልፋል እኮ፣ ገንዘብ ያልፋል፣ ብር ያልፋል። ግን ንጉሱ ፊት ስንቆም ሲጠይቀን ማፈር ቀላል አይደለም። ለ temporary ገንዘብ ብዬ ወይ መኪና እገዛበታለሁ ወይ ቤት እገዛበታለሁ። ቤቴን አንድ ቀን ጥዬ ይሄዳል፣ ወይንም ላልኖርበት ይችላል። ከዚህ በኋላ ስንት ዓመት እንደምኖር ምን አውቃለሁ? 4 ወር፣ 5 ወር፣ አንድ ዓመት፣ we don't know። እና ይሄ ለማይረባ ሽርፍራፊ እድሜያችን please ያልሆነ ነገር አናርግበት። በቃ በጽድቅ፣ በቅንነት፣ እግዚአብሔርን በመውደድ፣ የእግዚአብሔር ሕዝቦችን በማክበር እንኑርበት። አንድ ቀን በፊቱ ስንቀርብ አንተ በጎ ባሪያ በጥቂቱ ታምነሃልና በብዙ ሾምሃለሁ ከሚባሉ እንሁን። ደህንነት በእምነት ነው። አክሊል ግን በስራ ነው፣ በንጽህና ነው፣ በጽድቅ ነው። ስለዚህ አንዳንዴ affect ያደርጋል ደህንነታችንን፣ by the way የምንሰራው ክፋትና አመፅ affect ያደርጋል። ስለዚህ affect እንደሚያደርግ ልነግራችሁ እፈልጋለሁ። አንዳንዴ ደህንነት አይነካ ምናምን affect ያደርገዋል። እኔ ሙሉ ለሙሉ complete ሰው ይጠፋል ብዬ ባላምንም affect ግን ያደርጋል። እንዴት ነው affect የሚያደርገው? እግዚአብሔር ነው የሚያውቀው። ስለዚህ ደህንነት አለኝ ድኛለሁና እንደፈለኩ ልሁን ለሚሉ ሰዎች ነፍሳቸው ላይ affect ያደርጋል። We don't know የቱ ጋር እንዲህ ብዬ definitely እንዲህ ነው እንዲህ ነው ላልላችሁ እችላለሁ፣ ግን በጣም affect ያደርጋቸዋል። በጽድቅ ኑሩ፣ እግዚአብሔር በመውደድ ኑሩ። በምትችሉት መጠን በጸጋው ብትድኑ፣ ጸጋው ደግሞ ኃጢአት እንድንሰራ ሳይሆን ዓለማዊነት እንድንክድ የሚያደርገን ነው ይላል። ክርስቶስ የሰጠን መንፈስ ዓለማዊነትን፣ ክፋትን፣ አመፅን እንድንክድ የሚያደርገን ነው ይላል። ስለዚህ ከዚህ ውጭ የምንኖር ከሆነ የተቀበልነው መንፈስ ሌላ ነው ማለት ነው። እና ሌላ ነገር ውስጥ አልግባ። ሌላ ይሄም ራሱ ሌላ አስተምሮ ነው። ጨርሻለሁ። እግዚአብሔር ይባርካችሁ። ሌላ እዚህ ጋር ለአንድ ሰው እድሉ ልሰልዬ thank you ስላገኘው ደስ ብሎኛል። አትጥፋ ሀናንዬ እጸልይልሻለሁ። ለሁላችሁም እጸልያለሁ። መጨረሻ ላይ አንድ ሰው ይቀረኛል። አንድ ሰው መናገር ከቻልክ እዚህ ጋር ስም አይታየኝም፣ ፀሐይ ይሁን እንደዛ ለዛ ሰው ሰጥና ቀጥታ ጸሎት አደርጋለሁ።
እኔም ብትጸልይልኝ ደስ ይለኛል።
እሺ እጸልያለሁ። እዚሁ ስለገባችሁ መጀመሪያ ነው የምጸልየው። እሺ፣ ስለዚህ ወደ ጸሎት እንሂድ። ካለኝም ሰዓት አንጻር ለሰልዬ እጸልያለሁ፣ ለሃናንዬ። እሺ።
ይቅርታ።
ችግር የለም።
ያስፈራል ደግሞ።
ምንም ችግር የለም።
እና ጌታ ይባርክ። በጣም ነው የምወድህ። እኔም በፌስቡክ ባጫጭር መልእክቶች ነው የማውቅህ እና ብዙ ተባርኬብሃለሁ። እግዚአብሔር ጸጋውን ያብዛልህ። አሁን ደግሞ ስትናገር የበለጠ ነው። በቃ ብዙዎች ጸሎት ሲባል በቃ account ተቀምጦ ምናምን ነው በቃ እየተደረገ ያለው፣ የጸጋ ንግድ ነው የሚመስለው እና እግዚአብሔር ለሁላችንም ልቦና ይስጠን። በተረፈ ደግሞ እግዚአብሔር አብዝቶ ይባርክ። በጣም ነው የምወድህ እና እኔ እንድጸልይልኝ እምነት እግዚአብሔር እምነት እንዲጨምርልኝ እና መወሰን action መውሰድ እንድችል እንዲረዳኝ እንድጸልይልኝ ነው የምፈልገው። እወድሃለሁ። አመሰግናለሁ። ተባረኩላችሁ።
እሺ፣ ልጸልይላችሁ። እንግዲህ በእምነት በሰማነው ቃል መሰረት እንጸልያለን። አንድ ደቂቃ ቃሉን summarize ላድርግላችሁ። ሀናንዬም አልሰማሁም ስላለች አሁንም የገባችሁ ሰዎች በጣም በአንድ ደቂቃ መስመር ላስይዝላችሁ፣ ማለት ረጅም መስበክ አልችልም። ገብታችሁ አንብቡት። የተካፈልነው የማርቆስ ወንጌል ምዕራፍ 2 ላይ ያለውን የእምነት ኃይል በሚል ነው የተነጋገርነው። ስለ እምነት ኃይል ነው። የእምነት ኃይል ማለት ብዙ ነገር የያዘ ነው ብለናል። መጀመሪያ እነዛ እዛ ክፍል ላይ ያሉት አራቱ ሰዎች፣ ሽባውን የተሸከሙት ሰዎች መጀመሪያ አምነዋል። የእምነት ኃይል ከመገለጡ በፊት ማመን አለብን። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። Negative thought አትስሙ። የእግዚአብሔር ቃል ምን ይለኛል በሉ እንጂ አካባቢን ሰምታችሁ እንደዛ ኒፍሊሞችና አማሌቆችን አይተው እንደፈሩት፣ የእግዚአብሔርን ተስፋ እንደጣሉት እንደነሱ ሰዎች እንደ 10ሩ ሰላዮች አይሆን። እኛ እንመነው። ምንም እንኳን negative thought በአጠገባችን ቢዞርም፣ negative ነገር ቢመጣም በቃ የጠራችሁን የተናገራችሁን እመኑት። እነዛ ሰዎች ይሄ ሽባ ይተረተራል ብለው አራቱ ተስማምተው አምነዋል ነው መጀመሪያ። ሁለተኛ ያመንነውን ደግሞ action እንውሰድ ብለናል። ማመን ብቻ በቂ አይደለም። የእምነት ኃይል እንዲገለጥ ያመንነውን action እንውሰድ። ኃይል አይገለጥም። By the way ሳትጨርሱ፣ ደረጃውን ሳትጨርሱ ኃይል አይሆንም። የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች የሚለው step ኡን ከሄዳችሁ በኋላ እንጂ ስንት ዕውር ባበራን፣ ስንት አንካሳ ባዘል፣ ስንት ሰማይ በከፈትን ነበር። እንደሱ በፉከራ ቢሆን አይሆንም።
Step አለ። ስለዚህ መጀመሪያ እመኑ። ከዛ በኋላ ካመናችሁ action ያስፈልጋል። ለምሳሌ ያህል plane ቃል የተገባለት ሰው ከባጃጅ ይጀምር ብለን ባጃጅ ይግዛ። ከዛ ባጃጁን እግዚአብሔር ባጃጅ መግዛቱን ታማኝ፣ ይሄ ሰውዬ action እየወሰደ ነው ብሎ ከባጃጅ አልፎ ሰውየው plane ሊገዛ ይችላል። ወይንም በ progress ሊያልፍ ይችላል። ከባጃጅ ወደ ታክሲ፣ ከታክሲ ወደ አውቶቢስ፣ ከአውቶቢስ ወደ train፣ ወደ ባቡር፣ ከባቡር ወደ plane ሊያመጣው ይችላል። Step by step። አንዳንዴ ግን ከመጀመሪያው step የመጨረሻው ሊያደርሰን ይችላል። ለእግዚአብሔር የሚሳነው ነገር የለም። ግን እኛ ህይወት ውስጥ action፣ ጸሎት ማየት አለብን። ስንጸልይ መገኘት አለብን እንጂ ዝም ብለን ቁጭ ብለን ይሆናል ማለት አያስፈልግም። Do something። በቃ እነዛ ማርያምና ማርታም እንዳደረጉት፣ ድንጋይ እንዳነሱት የሆነ action አድርጉ። ሶስተኛ ያልነው ታስታውሱ እንደሆነ ልንደርስ ስንል ፈተና አለ። እነዚህ ሰዎች አሁን እነዚህ ሽባውን የተሸከሙ ሰዎች በመንገዱ ቀጥ ብለው ነው የመጡት። ካያችሁ ያለምንም እንከን ነው ተሸክሞ መጡ መጡ መጡና ግን ደጅ ሲደርሱ፣ ልክ ኢየሱስ ያለበት ጋር ሲደርሱ ተጨናንቆ ነበር ቦታው። ተስፋ የሚያስቆርጥ ነው። ያ ሁሉ ጉዞ ተጉዞ መጥተው ሊያልቅ ሲል፣ ነገራቸው ሊቋጭ ሲል ጭንቅንቅ ነበር፣ ውስጥም ውጭም ተጨናንቆ ነበር ይላል። ወደ ኋላ ለመመለስ ምክንያት ነበራቸው። በቃ ነገ ይዘነው እንመጣለን ወይም ምን አገባን፣ የእሱ ጉዳይ የኛ ጉዳይ አይደለ፣ እኛ አጎቴ አልታመመ አክስቴ፣ ስለዚህ ይዘነው እንመለስ ምናምን አላሉ። አያችሁ፣ የእምነት ኃይል እንዲገለጥ continuously ወይንም consistency ይኑራችሁ፣ አታቋርጡ። በቃ የሆነ ተስፋ የሚያስቆርጣችሁ ነገር ሲመጣ no, no, no፣ የተናገረኝ የታመነ ነው በሉ፣ ወደኋላ አትመለሱ ነው ሶስተኛ። አራተኛ ያልነው ታስታውሱ እንደሆነ እነዚህ ሰዎች ልክ ይሄንን መቁረጣቸው ሲታወቅ የተጨናነቀው ያጨናነቀው ነገር አያቆመንም ሲሉ እግዚአብሔር vision ሰጣቸው አለ። የሰጣቸው vision ምንድነው? ጣራ መንደል ነው። ሰው ያላየውን ሰው ያልተመለከተውን አሳያቸው። አራተኛ ያልነው ምንድን ነው? የሚነደል ነገር አለ። እኛና ኢየሱስን የለየ ነገር መነደል አለበት። እነዛ ሰዎች ዝም ብለው ቁጭ ብለው ተንከርፍፈው ነው የተቀመጡት። ሌላው ደጅ ሲያጨናንቅ በሽተኛ እኮ ነበር፣ እውር ነበር፣ አንካሳ ነበር፣ ግን ይዘው ተቀምጠዋል። እነዚህ ሰዎች ደግሞ ይዘን አንቀመጥም ነው። ስለዚህ ራዕይ ያስፈልጋል፣ vision ያስፈልጋል። ሰው ያላየውን እዩ። በቃ እንትና ባየው አትሂዱ፣ እንትና ባየችው አትሂዱ። እግዚአብሔር ለእናንተ ሌላ መንገድ አለው። አእምሯችሁን አሰሩ ነው። ከዛ በኋላ እንትኑ ከተነደለ በኋላ ሽባውን ጣሉት፣ ሽባው ተፈወሰ አለ። ኃይል ተገለጠ። የእምነት ኃይል ያልነው እሱ ነው። የእምነቱ ኃይል ሰውየውን አስነሳው፣ እንደነበረ አልሄደም። ምን እያልን ነው? እነዚህን step ኦችን ከጠበቃችሁ በህይወታችሁ የማይለወጥ የማይቀየር ነገር የለም ነው ያለው። ስለዚህ ልጸልይላችሁ። እጆቻችሁን ትዘረጋላችሁ። የሚያማችሁ በሚያማችሁ ቦታ፣ ጥያቄ ያላችሁ በጥያቄዎቻችሁን እያሰባችሁ እጆቻችሁን አድርጉ። ውስጥ መስመርም ያላችሁ ከኔ ጋራ ይሄ በፊት ለፊት ያላችሁትም እንደገና ደግሞ እዚህ comment ውስጥ ያላችሁ የማያችሁ ሁላችንም በህብረት ስጸልይ አሜን በሉ። እግዚአብሔር ታሪካችሁን ይለውጣል።
አሜን።
እጆቼን በእምነት ዘርግቻለሁ። ጌታ ሆይ፣ ማለዳ አንዲት እህት መጥታ በእምነት ከኔ ጋር ከአንተ ጋር ስጸልይ በህልም አይቻለሁ ብላ መጥታ እዚህ ቢሮዬ አብረን ጸለይን። ኃይለኛ የእምነት መንፈስ ውስጤ ገብቶ ነበር። ስጸልይ አምኜ ነው የጸለይኩላት፣ አምኜ ነበር። እቺ የመጣችው እህት ነገሯ ተለውጦ እንደሄደ አምኛለሁ። ምክንያቱም እሷ ውስጥ ያለውን እምነት አይቼ ጸልያለሁ። እጄ ላይ ባለው ዘይት ኃይል ጸልያለሁ። ጌታ ሆይ፣ ይሄ የተጸለየበት ዘይት ነው። ቤተ ክርስቲያን ሽማግሌዎች እጃቸውን ይጫኑ ተብሎ ተጽፏል። ይፈወሳል በሽተኛው፣ ኃጢአትም ሆን ሰርቶ ቢሆን ይሰረይለታል ይላል። እኔ ለ church as a elders አገለግላለሁ፣ እንደ ሽማግሌም እንደ አገልጋይም አገለግላለሁ። የእምነት ጸሎት እጸልያለሁ። ጌታ ሆይ፣ አሁን ልነካቸው አልችልም፣ ልዳስሳቸው አልችልም፣ ግን በእምነት እጆቼን ዘርግቼ ጸልያለሁ። ዛሬ ያስጨነቃቸው ከላያቸው ላይ ይውደቅ። በሽታ የሆነ ነገር ይንከባለል። ጌታ ሆይ፣ ለዘመናት የቆየ የታሰሩበት እስራት ይፈታ፣ ጨለማቸው ይብራ፣ ያስጨነቃቸው ይወጋ፣ አዲስ ብርሃን በቤታቸው ላይ ይብራ። In the mighty name of Jesus። በጌታ በኢየሱስ ስም ከፍ ያለው ዝቅ ይበል ጌታ ሆይ፣ ከፍ ያለው ዝቅ ይበል፣ ዝቅ ያለው ይሙላ ጌታ ሆይ። አስጨናቂዎቻቸው በኢየሱስ ስም ይዋረዱ። ከፍ ያለ ነገር ይሁን ጌታ። ደስ ብሏቸው እንደመጡ ተሸክመው እንደሄዱ ተሸክመው አልመጡም ጌታ ሆይ፣ ተሸክመው አልተመለሱም። በቃሬዛ ወገባቸው ጎብጠው ይዘውት እንደመጡ ተመልሰው በጉብጥና አልተመለሱም። ዛሬ እህቶቼ ወንድሞቼ እንደመጡበት አይመለሱ። ቀና ብለው ይሄዱ ጌታ ሆይ። ዛሬ የተሸከሙት ነገር ጌታ ሆይ እንዲሸከማቸው እንዳይዙት እግዚአብሔር በራሱ እንዲሄድ በራሱ እንዲንቀሳቀስ አቅም እንዲኖረው በጌታ በኢየሱስ ስም እጸልያለሁ። Wow! ኢየሱስ የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ ይሄን ስለሰራህ አመሰግንሃለሁ። ስላከናወንክ አመሰግንሃለሁ። እህቶቼን ወንድሞቼን ስላሰብካቸው በጸጋህ ስለጎበኛቸው ክብር ሁሉ ለአንተ ይሁን። እንወድሃለን። አርብ ደግሞ እስክንገናኝ አንተ ጸጋ ይብዛልህ። ስለ ሁሉ ክብር ለአንተ ይሁን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን።
አሜን።
ተባረኩ። እግዚአብሔር ይባርካችሁ። Friday ከቻላችሁ ብቅ ማለት ትችላላችሁ። የደቀ መዝሙር ትምህርት አለኝ። እሱ ላይ እንገናኛለን። የምንገናኘው ያው ከዚህ ሰዓት ስንት ነው መሰላችሁ የምትቀንሱት? 4 ሰዓት ቀንሳችሁ ማለት ነው። 12 ላይ ነው የምንገናኘው በእኛ ማለት ነው። ከዚህ 4 ሰዓት በፊት እንገናኛለን። የደቀ መዝሙር ትምህርት አስተምራለሁ። ኢሜይላችሁን ላኩልኝ። በኢሜይላችሁ ትምህርቱን እልክላችኋለሁ። ለብዙዎቻችሁ ልኬያለሁ። አንድ 10 ሰው ልኮልኝ ለ10ራችሁም ልኬያለሁ። እዚህ ላይ ማግኘት አልችልም። እዚህ ላይ የምታስቀምጡልኝ ኢሜይላችሁ በፍጹም ላገኘው አልችልም። እዚህ ላይ ከሆነ ኢሜይሌ ላይ ላኩልኝ።
ተክሉዬ፣ አሁን ጸሎት እየጸለይክ እያለ ለረዥም ሰዓት ሰው ደውሎብህ አላየከውም እና ረዥም ሰዓት አልሰማንም። ጸሎት ነበረ፣ ያው በእምነት ተቀብለናል። ተቋርጦ ጥቁር ሆኖ ሰው ደውሎበት ነው ብለን ስንጠብቅ ነበረ። I think ከላይ ያሉት ታይቷችኋል አይደል? ረዥም ሰዓት አልሰማንክም።
ትንሽ interrupt አድርጎብኛል።
Yeah፣ ጸሎት በእምነት ነው እንግዲህ ውሰዱት። አይ ሰውም የቀነሰው ለዛ ነው። እና anyway ሰዎች እየደወሉ ያው እንግዲህ እንዴት እንደማደርግ አላቅም። ያው የኔ ስራ ታውቁታላችሁ፣ ከሰው ጋር ያገናኛል። ብዙ ሰዎች ይደውላሉ፣ ወይንም ሌላ phone ፈልጋለሁ ከእንትኔ ሌላ ከዚህ ምክንያቱም ግዴታ ነው ማጥፋት አልችልም፣ ግን ሌላ phone እጠቀማለሁ። ጌታ ይረዳኛል። ወይንም ቢሮ ስለሆንኩኝ ኮምፒውተር መጠቀም እችላለሁ። እንደሱ አደርጋለሁ። በሚቀጥለው እንደሱ እናደርጋለን። አሁን ግን እየሰማችሁኝ ነው አይደል?
አዎ፣ አሁን ይሰማናል። አዎ።
አይ በቃ ስለዚህ ታማኞች ናችሁ። እያልተሰማም ቁጭ ብሎ ሰው ይሰማል። 96 ሰው እያየን ነው። ለማንኛውም ለበረከት ሁኑልኝ። ኢሜይሌን ልንገራችሁ። T የምትፈልጉ እየመለስኩ ነው። በኢሜይል የምትልኩልኝ እየላኩላችሁ ነው። አሁን እዚህ ጋር text ማድረግ ስለማልችል ነው። TB እዚህ ላይ ብትጽፉልኝ ደስ ይለኛል። የምትችሉ ሰዎች ጻፉልኝ። TB፣ ቆይ ቆይ ልጻፍላችሁ እስቲ ይቻላል መሰለኝ። እስቲ ቆይ እየፈላለኩ ነበረ ያገኘው መሰለኝ። እስቲ ቆይ let me try, just give me one second። እዚህ ጋር ቆይ T በርሂ፣ my last name, tberhi@gmail.com @gmail.com። Okay, let me try send it። መጥቷል እንዴ? Yeah፣ አይቻለሁ። እዛ ጋር tberhi@gmail.com አያችሁት? ይታያል። Comment ኡ ላይ፣ comment box ላይ።
Okay፣ አልመጣም።
Yeah፣ ይታያል። እዚያ ጽፌያለሁ። ተክሉ ተመስገን ይላል host ይልና tberhi@gmail.com እኔ እያየሁት ነው። tberhi@gmail.com ወይንም ልንገራችሁ ግን እዛ አይቼዋለሁ፣ ግን no ይላል። የሚገርም ነው። No እንዴ፣ ተክሉት እዚህ ጋር እኔ አየዋለሁ። I think እኔ የሚታይ እናንተ አይታያችሁ ማለት የሆነ እኔ ተክሉ ተመስገን host ይልና tberhi@gmail.com ወይንም ልንገራችሁ እሺ፣ tberhi@gmail.com። ልድገመው አንድ ጊዜ፣ tberhi@gmail.com። I think ያያችሁት ይመስለኝ። አይታይም ላላችሁ እንግዲህ ይኸው ነግሬያችኋለሁ። ልድገመው ወይንስ ጽፋችኋል? እሺ ለመጨረሻ ጊዜ ልድገምላችሁና ልጨርስ። Okay፣ tberhi@gmail.com። እንግዲህ ከዚህ በላይ አልችልም። ስለዚህ ይሄንን ነው በኢሜይሌ text ብታደርጉልኝ ትምህርቱን እልክላችኋለሁ፣ የማስተምረውን ማለት ነው። ከዛ እዛ ላይ እያነበባችሁ ትምህርቱን መከታተል ትችላላችሁ ማለት ነው። መጨረሻ ላይ እኔ የምልከው ሰርተፊኬት አለ ሲጨርሱ ማለት ነው። እሱን እልክላችኋለሁ፣ በኢሜይል እልክላችኋለሁ ሰርተፊኬት። እንደሱ ነው።
አዎ፣ ከ profile ኤ በታች ደግሞ አለ። ከፈለጋችሁም ሀናንዬ እየጻፈች ነው። Profile ኤ ካላችሁ ይሄ ስትገቡ፣ የኔ ቲክቶክ ስትገቡ ከ profile ኤ በታች ኢሜይል ምናምን የሚለው ጋር already እዛም አለ። ከፈለጋችሁ ታገኙታላችሁ። Page ን follow አድርጉ። ሌላ ጊዜ ትምህርቶች ወዲያ ወዲያው እንዲደርሷችሁ ማለት ነው። መልካም ቀን ይሁንላችሁ። በጣም ነው የምወዳችሁ ማከብራችሁ። ዘመናችሁ ይለምልም። Friday እንገናኝ። ተባረኩልኝ።
እሺ፣ ተባረክ። እግዚአብሔር ይባርክ።
ተባረኩልኝ። እንገናኛለን Friday፣ እንገናኛለን Friday።